የትኛው ጸጋ ነው አንቺን ካለሽበት ምናልባት ለምሳሌ በሆነ ውድቀት ውስጥ ልትሆኚ ትችያለሽ። አንቺ በሆነ ጉስቁልና ውስጥ፣ በሆነ ችግር ውስጥ፣ በሆነ spiritual መንፈሳዊ ውጊያ ውስጥ ልትሆኚ ትችያለሽ። Depends ያለሽበት ሁኔታ። ያንን የሚያውቀው የእግዚአብሔር መንፈስ ነው። Okay። ስለዚህ ያ ጸጋን የምንቀበልበት መንገድ ነው የሚለው አንቺ የሚያስፈልግሽ፣ okay፣ የሚያስፈልግሽ በወቅቱ የሚያስፈልግሽ ከእግዚአብሔር እርዳታ ሊኖር ይችላል። ከእግዚአብሔር ጸጋ ሊኖር ይችላል። ከእግዚአብሔር አቅም ሊኖር ይችላል። So የአንቺ የኔ ላይሆን ይችላል፣ የኔ ደግሞ ለሌላው ላይሆን ይችላል። Common ጸጋዎች፣ common ጸጋ grace አለ እንደምታውቂው አይደል? ለምሳሌ common grace ማለት ለምሳሌ የዳንበት ጸጋ ማለት ነው። እሱ common ነው ለሰው ልጆች ሁሉ ማለት ነው። Okay፣ ያ የእግዚአብሔር ነፃ ስጦታ ማለት ነው። ደግሞ ሌላ ጸጋ ደግሞ በጣም በርካታ አይነት ጸጋ ነው ያለው። ለምሳሌ ስለ ጸጋ ስጦታዎች ሲባል ሰምተሽ ታውቂያለሽ? መንፈስ ቅዱስ እንደወደደ ለእያንዳንዱ እያካፈለ ያደርጋል የሚለው እንደዚህ ለአንዱ ይሄንን፣ ለአንዱ ይሄንን፣ አዎ እያለ የሚሰጥ ጸጋ አለ።
አውቃለሁ እሱን።
አዎ፣ እሱ አሁን የጸጋ ስጦታ የሚባሉት ናቸው እነሱ። ሌላ ደግሞ ከነሱም ውጭ ደግሞ የሆነ ጸጋ አለ እንዳልኩሽ ደግሞ ያ depends individually ምንድን ነው የሚያስፈልጋት ለእሷ፣ ለአንቺ የሚያስፈልግሽ ምንድን ነው? ለምሳሌ በሀዘን ውስጥ ልትሆኚ ትችላለሽ። በከባድ ሀዘን ውስጥ something happen ሆኖ በህይወትሽ እንደዛ ሊኖር ይችላል። ያ የእግዚአብሔር ጸጋ ወደ ህይወትሽ ይመጣና ያንን ሀዘን ወደ ደስታ ይቀይራል። Okay፣ ለቅሶሽን ወደ ሳቅ ይቀይራል። Depends ምንድን ነው የወደቅሽበት፣ የደከምሽበት፣ ያታገለሽ ነገር ምንድን ነው? ከዛ ነገር እንድትውጪ ያ አቅም ይለቀቅልሻል፣ ያ ጸጋ ይለቀቅልሻል ማለት ነው። Okay።
እሺ፣ ቆይ አንዴ። አሁን እዚህ ጋር ጥያቄ የፈጠረብኝ መጽሐፍ ቅዱስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንጂ ያለው እንጂ መጽሐፍ ቅዱስ ላይ ስጋዬ ይህን ይህን ጸጋ ያሰጣል ብሎ ያብራራበት ክፍል አለ? ማስረጃ ማለት ነው።
እንግዲህ አሁን ጸጋን የምንካፈልበት ቅድም እንዳልኩሽ ነው። አሁን ስለ ጌታ እራት መጣሽ obvious። እሺ፣ ስለ ጌታ እራት እነግርሻለሁ። ጌታ እራት እዛ ጋር አሁን 6 ላይ የሚያወራው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ እያወራ ያለው ኢየሱስ በእኔ እመኑ ነው። ከላይ እኮ ተናግሮ ነው የመጣው። ክፍሉ ላይ ስታየው በላይ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ አይጠማም አለ። ስለዚህ የሚበላ የሚቆረጨም ነገር አይደለም የሚያወራው ማለት ነው። ወደ እኔ መተህ ትጠግባለህ ካለ፣ እኔን ስታምን ትረካለህ ካለ የሚያወራው በጥርስ ስለሚነከስ ነገር አይደለም ማለት ነው። Okay፣ በእርሱ ስለማመን ነው እያወራ ያለው። So ክፍሉን ጠቅላላ ከላይ ጀምሮ ስታነቢው በማያሻማ መንገድ በክርስቶስ ኢየሱስ ስለማመን እንደሆነ እያወራ ያለው ሀሳቡ ግልጥ ነው። ግን ጸጋን እንቀበላለን ወይ? በእነዚህ በኩል የምንቀበለው ጸጋን ስል of course ጸጋ እንዳልኩት ቅድም በሱ ብቻ አይደለም። ጸጋ በልዩ ልዩ መንገድ አሁን ቅድም ስለ ጸጋ ስጦታ ስነግርሽ ነበር። የጸጋ ስጦታ የተባሉት እኮ እነዛ ለማነጽ እኮ ሰዎችን እኮ ስለሚጠቅም እኮ ነው። እነዛ ጸጋዎች ጉባኤውን ህዝቡን ለማነጽ ስለሚጠቅሙ ነው እንጂ ለግለሰቡ አይደለም። So እነዛ ሰዎች ለምሳሌ ነብይ ቢሆን፣ አስተማሪ ቢሆን፣ okay፣ በልሳን የሚጸልይ ቢሆን፣ እንደዚህና እንደዛ የሚያደርግ ቢሆን ይሄ ለዛ ለማህበሩ ወይም ለቤተ ክርስቲያን ጥቅም ነው እነዛ ጸጋዎች የተሰጡት። በእነዛ ጸጋዎች ሰዎች እነዛን ጸጋዎች ይካፈላሉ በሚያስፈልጋቸው ነገር። የእግዚአብሔር መንፈስ ደግሞ እንደወደደው አሰራር ሰዎችን ይለውጣል። የሰዎችን አስፈላጊ ነገር need ኣቸው ማለት እነሱ የሚፈልጉትን ሳይሆን መንፈሳዊ ዓለም ያስፈልጋቸዋል የሚለውን ያንን ነገር ወደ ሰዎች ህይወት ይለቃል ማለት ነው። ያ ደግሞ እንዳልኩት በ sacrament ኦችን በኩል ይሆናል። እንደገና በልዩ ልዩ ጸጋ አገልግሎቶችን ሊሆን ይችላል። በቃልም ሊሆን ይችላል፣ በዝማሬ፣ በጸሎት ሊሆን ይችላል።
መጽሐፍ ቅዱስ ያስቀመጠ ነገር አለ ማለት ነው፣ ለእኛ ግልጽ የሆነ ነገር። አንተ ደግሞ ይሄን ይሄን ያሰጣል ብለህ ብትነግረኝ ደስ ይለኛል። ምክንያቱም ማለት ምንድን ነው ማስረጃው ይሄን ያሰጣል የተባለበት ማለት ነው።
አዎ፣ ምንድን ነው አሁን እኛ ስለ ጌታ እራት እንትን ስንል ጌታ እራትን በተመለከተ እኔ አሁን የጌታ እራትን ጥቅሞቹን እነግርሻለሁ። የጌታ እራት ስንወስድ ምንድን ነው በወንጌላውያን የሚያምኑት ነገር፣ የጌታ እራትን በመውሰዳቸው ምንድን ነው ሊያገኙ የሚችሉት የሚለውን ነገር እሱን ልነግርሽ እችላለሁ በዝርዝር ማለት ነው። ምንድን ነው የምናገኘው?
ምክንያቱም ምንድን ነው እኛ አሁን ስንወስድ ትንሣኤውን እንደምንመሰክር ነው የምንናገረው እና በመጽሐፍ ቅዱስ ጥቅሶችን ስለማላስታውስ ነው ካላወጣሁኝ ማለት ነው። እና
That's true። ለምሳሌ እኛም ለምሳሌ የጌታ እራት ስንወስድ የሚጀምረው መጀመሪያ የሚጀምረው ትእዛዝ ስለሆነ ነው። እኛ ቤት የጌታ ትእዛዝ doctrine ነው። ታውቂያለሽ፣ ጌታ የወንጌላውያን አማኞች ቤት ጌታ ኢየሱስ የተናገረው ነገር ሁሉ doctrine ነው እና doctrine ማለት የግድ መደረግ አለበት ማለት ነው። የግድ የሚደረግ ነገር ነው። Okay። ስለዚህ የጌታ ትእዛዝ ስለሆነ of course እንወስዳለን። የጌታ ትእዛዝ ስለሆነ ማለት ነው። So አንደኛው እሱ ነው። ሁለተኛው ደግሞ የክርስቶስ ኢየሱስን ፍቅር፣ ሞቱን፣ ትንሣኤውን የምናስብበት ነው። ይሄ ደግሞ አንደኛ ቆሮንቶስ ምዕራፍ 11 ላይ በደንብ ተገልጧል። ከ14 አንደኛ ቆሮንቶስ 11 ከ20 ጀምሮ ብታነቢ በደንብ እዛ ላይ አብራርቶ ይናገራል። ሌላኛው እንግዲህ ለምስክርነትም ነው። በሞቱ ሕይወት እንደተቀበልን፣ okay፣ በሞቱ ዓለም ሁሉ እንደዳነ፣ በሞቱ ጨለማው ተገፎ ብርሃን እንደወጣልን፣ ከሞት ወደ ሕይወት እንደተሻገርን እሱን በሰዎች ፊት ለመመስከር ነው። እሱም እዛው አንደኛ ቆሮንቶስ ላይ በደንብ ነው የሚናገረው። እናንብበው ከፈለግሽ ማንበብ እንችላለን ከፈለግሽ።
ቆይ አንዴ፣ እሺ፣ ቆይ እዛ ከመሄድ በፊት
11 ላይ ማለት ነው። ሌላኛው እንደገና አልጨረስኩም። ነሽ?
እሺ፣ ቆይ እዛ ከመሄድ በፊት የዕለተ ሐሙስ ጌታ ኢየሱስ ክርስቶስ ያንን ሲያዘጋጅ ማለት ነው የእራትና ወይኑ ሲያዘጋጅ ለደቀ መዛሙርት ማለት ምሳሌ ስለምትሉ ነው ይህንን ጥያቄ የምጠይቅ። ይህ ጽዋ ስለ እናንተ የሚፈስ በደሜ የሚሆን የአዲስ ኪዳን ደሜ ነው ሲል፣ ቆይ እነሱ ሲቀበሉት ይሄ አይደለም ምሳሌ ነው አላሉም አይደለ እንዴ?
ምሳሌ የምትዩ መታሰቢያም ለማለት ነው።
አዎ፣ እናንተ ያ መታሰቢያ ስለምትሉት ይሄ አላሉትም። የአንዳንድ ያው ምሳሌ ነው እንጂ።
መታሰቢያ ነው እኮ መታሰቢያ ነው እኮ ያልነው እኛ እኮ አይደለም። ኢየሱስ ራሱ እኮ ለመታሰቢያ ያድርጉት ይሄንን አለ እኮ ኢየሱስ። መታሰቢያ መሆኑን እኮ እናንተም እኮ ኦርቶዶክስም ካቶሊክም ክርስትና ሃይማኖት ሁሉ እኮ ይቀበላል መታሰቢያ መሆኑን።
ያን ግን እንደናንተ አይደለም።
የእኛ ብቻ እንዳይመስልሽ። እኛ ምንድነው እናንተ
ይገባኛል። መታሰቢያው እኛ ሞቱን ስለምናስብ ነው የምንለው ነገር አለ ቅዳሴ ላይ።
እኮ እሱ ነው የምናስበው፣ እሱ እኮ ነው። እኛ የክርስቶስን ዳግም ምጽአት ስጋውና ደሙ ስትሉ ይቀይራል ብላችሁ ካላመንሽ ካዲያ እውነተኛ ነው ስትይ ምንድን ነው? እኛም ውሸተኛ ብለን አናውቅም። የጌታ እራት ውሸተኛ ነው ብለን እናውቃለን እንዴ? የጌታ እራት እውነተኛ ነው እኛ የምንለው፣ ግን እውነተኛ ስንል ምን እያልን ነው? እናንተ እውነተኛ ስትሉ ምን እያላችሁ ነው? አቤት።
መታሰቢያ ነው ስለምትሉት ማለት
መታሰቢያማ ራሱ እኮ ኢየሱስ አለ። ኢየሱስም አለ እንትን ሐዋርያ ቅዱስ ጳውሎስም እኮ ለመታሰቢያ አድርጉት ብሏል ኢየሱስ ብሎ አንደኛ ቆሮንቶስ 11:24 ላይ ይናገራል እኮ ራሱ። ለመታሰቢያማ እናደርገዋለን። ግን አሁን እውነተኛ ስትሉ እናንተ ምን እያላችሁ ነው? እኛ ተለውጦ የራሱ literal ስጋ ይሆናል ነው ስንላችሁ አይሆንም ትላላችሁ። Okay፣ እንደዛ ካልሆነ፣ እንደዛ ማትሉ ከሆነ then ካዲያ የጌታ ስጋና ደም ነው ስትሉ ምን እያላችሁ ነው? የጌታን ስጋና ደም ስትሉ ምን ማለት እሱ መጣራት አለበት። እውነተኛ ነው የሚለውን ሀሳብ
እኮ አማናዊ ነው። እውነተኛ ያው አማናዊ ነው፣ ግን እኛ
እውነተኛ አማናዊ ስትይ ምን ማለት ነው? አማናዊ ማለት ምን ማለት ነው?
እውነተኛ ማለት ነው። አማናዊ ማለት እውነተኛ።
እውነተኛ ስትይ ያ ህብስቱና ወይኑ literally የኢየሱስ ስጋውና literal ደሙ ነው እያልሽ ነው?
Literal ሳይሆን ያው ይሄ literal ሳይሆን ያው ይሄ
አማናዊ ማለት ምን ማለት ነው?
ልክ እንደ አማናዊ ማለት እውነተኛ ማለት ነው።
አለበታ።
ኤፍ
እኮ እውነተኛ ስትይ እንዴ፣ ቆይ ቆይ፣ እውነተኛ ስትይ፣ ለምሳሌ እውነተኛ ስትይ ምን እያልሽ ነው? ያ ህብስትና ወይን እውነተኛ ነው ስትይ ተለውጦ ስጋን literally ስጋና ደሙ ይሆናል እያልሽ ካልሆነ፣ የምንወስደው ያ የጌታ እራትን ስንወስድ የምንወስደው ህብስትና ወይኑ okay ይለወጣል ብለሽ ማታምኝ ከሆነ፣ ነገር ግን በምንወስድበት ጊዜ of course presence ኡ ይኖራል በዛ፣ okay፣ ቅድም እንዳልኩሽ ማለት ነው የጌታ መገኘት ይኖራል። Of course የጌታ በየትኛውም ስፍራ ሁልጊዜ አለ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነው እንዳለ አለ። የጌታ እራትን ስንወስድም ሳንወስድም አለ። እሱን እያልሽ ከሆነ okay ጥሩ የሚያግባባን ነገር አለ። ግን አማናዊ ነው ስትይ ምን እያልሽ ነው? መጀመሪያ እሱ define መደረግ አለበት። አማናዊ ማለት ምን ማለት ነው? እሱ ይቀየራል ካልሆነ፣ ተቀይሮ literal ስጋውና ደሙ ይሆናል ካልሆነ ህብስትና ወይኑ ነው የሚሆነው።
እውነተኛ ነው።
አይቀየርም። ግን እሱ የምትይ ከሆነ እውነተኛ ስትይ አሁን እውነተኛ ነው ማለቱ ምን ማለት ነው?
አማናዊ ማለት
ለምሳሌ እውነተኛ ነው ስትይ ለምሳሌ
ያድናል፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው
እኮ። እውነተኛ ስትይ አሁን literal የኢየሱስ ስጋና ደም ነው እያልሽ ነው ወይስ እውነተኛ ነው ስትይ እኛ ውሸተኛ ነው ብለን አናውቅም። እኛ ውሸተኛ ስጋና ደም ነው እንላለን እንደኛ?
አረ አያድንም ስለምትሉ ነው እኔ እንደዛ ልጠይቅ የፈለኩት።
አያድንም ስለምትሉ ነው ማለት ምን ማለት ነው? የጌታ እራት ያድናል እያልሽ ነው አንቺ?
አዎ።
Okay፣ የጌታ እራት ህብስቱ ማለት ነው። ህብስቱና ወይኑ ሲበላ ያድናል እያልሽ ነው?
አዎ።
Okay፣ እሺ፣ በጣም ቆንጆ፣ በጣም ቆንጆ። አሁን እንዴት ትክክል እንዳልሆነ የቤተ እምነታችሁ doctrine አሳይሻለሁ። አንቺ በነገራችን አንቺ ብቻ ሳትሆኚ ማንኛውም የጌታ እራት ያድናል የሚል ሰው ቆይ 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 ላስብ፣ ቆይ እኮ ዶግማሽን አሁን ከዛሬ ጀምሮ መጠየቅ ትጀምሪያለሽ።
ይሄ ዶግማችን ነው።
Okay፣ ለምሳሌ የጌታ እራትን መውሰድ ያለበት ንስሐ የገባ ሰው ነው አይደለም?
አዎ፣ ንስሐ ገብተን ነው የምንወስደው።
ንስሐ የገባ ንጹህ ሰው ነው አይደል የሚወስደው? Okay፣ እንደውም የጌታ እራት በሚቀርብ ጊዜ ዲያቆኑ ንጹህ ያልሆነ ወደዚህ አይቅረብ ይላል አይደለም?
አዎ፣ ምክንያቱም ያ የበሉት ምንድን ነው ይሄ ስለሚገል ማለት ነው። ይሄ በመጽሐፍ ቅዱስም ስላለ እኛ ለጌታ እራት ክብር እንሰጣለን በጣም።
ጥሩ። ስለዚህ የጌታ እራትን ንስሐ የገባ፣ በንስሐ ሳሙና የታጠበ ንጹህ ሰው okay ከሆነ የሚወስደው የጌታ እራት ነው የሚያድኑት የምትዩ ንስሐ አያድንም ማለት ነው? ሰውየው በንስሐ ኃጢአቱ አይታጠብም ማለት ነው?
No፣ ንስሐ ገብተን ፍጻሜ የሚያገኘው የጌታ እራት ስንወስድ ነው።
ፍጻሜ ማገኘው ማለት ነው።
ማለት
ስለዚህ ንስሐ ኃጢአት አያስተሰርይም።
ንስሐ ገብተን በዛው አንሄድም፣ አይነጣጠልም። ንስሐና የጌታ እራት፣ ንስሐ የገባ ሰው ግዴታ የጌታ ስጋና ደም መውሰድ አለበት።
Then ካዲያ አንድ ጥያቄ ነው የምጠይቅሽ እኔ፣ ንስሐው ነው ወይስ የጌታ እራቱ ነው ኃጢአቱን የሚያሰርይለት?
እኔ ይሄ አይነጣጠልም፣ ግን ብዙ እውቀት ባይኖረኝም ይሄ አይነጣጠልም። ምክንያቱም እኔ
አንድ ሰው ንስሐ ሲገባ የጌታ እራት እየወሰደ አይደለም አይደለ?
በቤተሰቦቼም አውቃለሁ። ምክንያቱም ንስሐ ገብቶ ንስሐ ከተሰጣቸው በኋላ ከዛን የመጨረሻ ቀን የጌታ እራት ነው የሚሰጣቸው።
ገባኝ። ግን የገባኝ ምንድን ነው፣ አንቺ ከምትነግሪኝ እየገባኝ ያለው ምንድን ነው፣ አይነጣጠልም ስትይኝ የጌታ እራት ቁርባን መውሰድ ማለት ንስሐ መግባት ማለት ነው እንዴ? ንስሐ ሲገባ አንድ ሰው ቁርባን እየወሰደ ነው ማለት እንችላለን? ለምሳሌ የነፍስ አባቱ ጋር
ነው፣ ኃጢአቱን ነው የሚናዘዘው።
እኮ። ካዲያ ኃጢአቱ ሲናዘዝ አንድ ነው። ንስሐ እሱ ንስሐ ይባላል። የጌታ እራት ደግሞ ራሱን የቻለ የጌታ እራት ነው፣ ሌላ ነው፣ ከንስሐ ውጭ ያለ ነው። ስለዚህ አንድ ሰው በእናንተ ቤተ እምነት መሰረት የጌታ እራትን ሲወስድ ንጹሕ መሆን ይጠበቅበታል። Okay፣ ንጹሕ ሰው፣ ኃጢአት የሌለበት፣ ከኃጢአቱ የነጻ ሰው ነው የጌታን እራት መውሰድ ያለበት። So ያ ሰው የነጻ፣ ንስሐ ገብቶ የነጻ ከሆነ so የጌታ እራት ሲወስድ ኃጢአቱ ይነጻል የምትይኝ ንስሐው አላነጻውም ማለት ነው። ሳያነጻው ከሆነማ የጌታ እራትን የወሰደው ይህ ሰውዬ ሊሞት ነዋ። ፍርድ ልታበሉት ነው። ፍርድን ይበላል የሚለው ነገር እንደውም ቄሱ ይናገራል በቅዳሴ፣ ቄሱ ወይ ዲያቆኑ ይናገራል ይህንን ማለት ነው። Of course መጽሐፍ ቅዱስ ነው እየጠቀሱ የሚናገሩት፣ actually ከራሳቸው አይደለም እነሱም። So ይሄ ሰውዬ ከኃጢአቱ አልነጻም ነበር የምትይ ከሆነ እና ሳይነጻ ከሆነ የሚበላው የነበረው ጠፋ ማለት ነው ሰውየው። እንኳን ሊነጻው ስጋው ደሙ ሊያድነው ማለት ነው። ምክንያቱም ንጹሕ ያልሆነ አይቅረብ ይላል፣ ንጹሕ ያልሆነ አይውሰድ ይላል የጌታ እራትን። ስለዚህ አሁን አየሽ እንዴት የተምታታ ነገር እንደሚሆንብሽ።
No, ይሄ ግልጽ ነው። ምክንያቱም ሰው ንስሐ No.
ግልጽ ነው። እንዴት ግልጽ? እንዴት ግልጽ ነው?
ሰው ንስሐ ሰውን ቆይ እናንተ ዝም ብላችሁ ነው እንደ ሄዳችሁ የምትወስዱት?
የጌታ እራትን አንወስድም። እኛም እንደዛ ነው የምናደርገው። እኛ ቅድም እንደነገርኩሽ ነው።
እና ታዲያ
አሁን እኛ ስትጠይቂን አሁን እኛን የጌታ እራትን እኛ ጋር የሚወስደው ምን መሰለሽ?
ቆይ
አንደኛ በክርስቶስ ኢየሱስ አምኖ የዳነ ሰው ክርስቲያን መሆን አለበት። Okay፣ አንደኛ የጌታ እራትን የሚወስደውን ሰው ነው የምነግርሽ።
እኛም እኮ ክርስቲያን ነን።
እኛ ቤት ቆይ እኮ ልንገርሽ፣ አሁን የእኛን ቤት ጠየቅሽኝ አይደል?
እኛም ክርስቲያን ነን።
እኛ አሁን ወንጌላውያን የጌታ እራትን የሚወስደው ማን ነው የምትይ ከሆነ የጌታ እራትን ማን እንደሚወስድ ልነግርሽ ነው እኮ። አንደኛ በክርስቶስ ኢየሱስ አምኖ የዳነ ሰው፣ okay፣ አንደኛ። ሁለተኛ ደግሞ ያው በጽድቅና በቅድስና፣ okay፣ በቃሉና በመንፈስ ቅዱስ ራሱን እየመረመረ በጽድቅ የሚጓዝ ማለት ነው። በብርሃን የሚመላለስ ነው መሆን ያለበት። ይህንንም ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ 11 ላይ አንስተዋል እዛ ላይ ማለት ነው። Okay፣ ሁለተኛስ? ሁለተኛ ደግሞ የጌታ ኢየሱስ ክርስቶስን አንደኛ ጴጥሮስ 2 ላይ አለ፣ አንደኛ ቆሮንቶስ 11 ላይ ሐዋርያ ቅዱስ ጳውሎስም በከፊል ይጠቅሰዋል። እሱ ጌታ ኢየሱስ ተመልሶ እስከሚመጣ ድረስ ሞትና ትንሣኤውን ለፍጥረት ሁሉ ለማወጅ ፈቃደኛ የሆነ ready የሆነ ሰው ነው መውሰድ ያለበት። Okay፣ እነዚህን ሶስት ቢያንስ እነዚህን ሶስት መስፈርቶች ማሟላት አለበት አንድ ሰው የጌታ እራትን ለመውሰድ። እኛ ጋር ምንድን ነው አልኩሽ?
እሺ እኔ በጣም መሽቶብኛል።
አንደኛ በክርስቶስ ኢየሱስ አምኖ የዳነ ሰው፣ ሁለተኛ ደግሞ ቆይ፣ ሁለተኛ ደግሞ በጽድቅና በቅድስና በቃሉና በመንፈስ ቅዱስ ራሱን እየመረመረ በብርሃን የሚመላለስ ሰው ሊሆን ይገባዋል። Okay፣ ሶስተኛ ደግሞ ጌታ ኢየሱስ እስኪመጣ ድረስ እንግዲህ ሞቱንና ትንሣኤውን በጎነቱን የሚናገር ካህን።
ተቋረጥክ።
ተቋረጠብሽ?
አዎ ተቋርጧል።
እኔ ይሰማለሁ?
አንቺ ትሰሚያለሽ፣ ኤፍሬም ግን ተቋርጧል።
እኔ ተቋርጧል።
ኤፊ ያለ ቆይ ጠብቂው ትንሽ። Share ኡ ስንት ደርሷል? ቤካ አይታየኝም።
በቃ እኔ ስለመሸብኝ ልውጣ። ሰላም እደሩ።
አንድ ጥያቄ ልጠይቅሽ፣ በእናትሽ አንድ ጥያቄ ልጠይቅሽ። እኔ የምልሽ የጌታ እራት የሚወሰደው ስንት ጊዜ ነው?
ቻው። አንተ እንጂ ምግብ ሳትበላ ነው አንዴ ነው ወይስ ሁሌ ነው የምትበላው? ማለት ምግብ የምትበላው አይ
እኔ አትጠይቀኝም። እኔ ምግብ የምበላውማ ሁሌ ነው የምበላው። ለምን አልበላም? ምግብ ሁሌ ነው።
በቃ እኛም ሁሌ ነው የምንወስደው፣ ሁሌ ነው እለት እለት ነው ድነታችንን የምንፈጽመው። ቻው፣ ሰላም እደሩ።
አረ ቆይ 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 ወይዘሮ ቆይ ቆይ፣ ሁል ጊዜ የምትወስጂ ከሆነ ሰው ሁል ጊዜ እየካድሽ እየዳንሽ እየካድሽ እየዳንሽ እየካድሽ እየካድሽ እየዳንሽ
እና አሁን አንተ ኃጢአት አትሰራም? ማነህ ቤካ? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጥባል ይላል። እኛ ደግሞ ምንድነው ኃጢአት ስንሰራ ንስሐ ገብተን በጌታ በኢየሱስ ክርስቶስ ደም ነው ምንነጻው።
እኮ አንቺ እኮ ለምሳሌ
እሺ አንተ ይኸውልህ ሁሌ የምትበላ ሁሌ ቆይ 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 ኤፍሬም ቆይ ቤካ ደህና ደረ ወንድሜ።
ቆይ አይደለም ኧረ ደህና የምትይው መሰለሽ አሁን አንቺ ጋር ያለው ስለ ጌታ እራት ያለሽ እውቀት ትክክል ስላይደለ እኮ ነው። ለምሳሌ አንቺ ብታምኚው እኛ ለመታሰቢያ ነው ብለን ስንል ከእግዚአብሔር ቃል አንጻር ነው የእግዚአብሔር ቃል ያለን ነው የምንለው። ግን አንቺ አይ አማናዊ ነው ማለት almost ታምናላችሁ by እንትን ነው እንጂ የቃላት ጨዋታ ነው እንጂ የምታደርጉት እናንተም
አይ አይ መታሰቢያ ስንል እኛ የኢየሱስ ክርስቶስን ሞትንና ትንሣኤን ነው የምናስበው።
አይ ወንድሜ አይ ከሱ ጋር ጨርሽ። እኔ እሱ እስኪመጣ ድረስ ነው በቃ sorry፣ ቀጥሉ።
ኤፍ በቃ ይኸውልህ የሆነ ጥያቄ ብቻ ልጠይቅ፣ ተው በቃ። የሆነ ምንድን ነው ያልከኝ?
ይቅርታ ባትሪ ዘግቶብኝ ነበረ።
እኔ ምንም
ተነስቼ ስለነበር ማወራሽ አሁን ሰክቼዋለሁ። እሺ። ስለዚህ ማን ይውሰድ የሚለውን ሶስት ነገሮች እየነገርኩሽ ነበር። እሱን ሰምተሽኛል።
እሺ በቃ እንደው በቃ ሌላ ጊዜ እሱን ሌላ ጊዜ ወይ እመጣለሁ እግዚአብሔር ፈቃድ ከሆነ ማለት ነው።
I think አይደል?
እኔ ብዙም guest አልገባም እና እንደዚህ አውርቼም አላውቅም። ግን የሚያሰጠውን ጸጋ የሆነ ምንድን ነው ግልጽ አድርገህ ከመጽሐፍ ቅዱስ ንገረኝ። እኔ ምክንያቱም የሚያሰጠውን ጸጋ ዛሬ ቪዲዮን የ post ከውን አይቼዋለሁኝ። እሱን በማስረጃ አድርገህ ንገረኝ። እሷን ብቻ ሰምቻት ልተኛ።
አይ አሁን እኮ ደግመሽ ጠየቅሽኛ። ቅድም እኮ በደንብ ነግሬሽ ነበረ። አሁን ጸጋ ምን አይነት ጸጋ እንቀበላለን ስትይ
እኔ እነዛ አይደለማ የጸጋ ስጦታ ልዩ ልዩ ነው ስትለኝ የጌታ እራት አለ መንፈስ ቅዱስ መንፈስ ቅዱስ የሚሰጠው ያኛውን ነው።
No፣ እሱም አይደለም ስለሱ አይደለም። No, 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 no፣ ልዩ ልዩ ነው ያልኩሽ ስለሱ አይደለም።
ይሄኛውን ግን ምንም ስላልገባኝ ነው።
እሱ ብቻ አይደለም። ቆይ ቆይ ተምታቶብሻል።
እሱን ብቻ አብራራልኝና
ቆይ እሱ ተምታቶብሻል። አሁን ጸጋ ስንል
Okay እሺ እንደዛ ከሆነ አንተ ነህ ማለት ነው ያምታታኸኝ። አሁን ንገረኝ እንደገና በቃ ልተኛ።
አይ አይደለም። ጸጋ Okay፣ ጸጋ የምንለው አንደኛ የመጀመሪያ የዳንበት ጸጋ አለ አይደለ? Okay፣ የዳንበት ጸጋ አለ። ያ
እንደው የዳንበት ጸጋ ካልክማ በእምነት ነው ማለት ነው የዳን ነው። አሁን ከዳናችሁ በኋላ
እኮ ጸጋው በእምነት አድኗቸዋል እኮ ይላል። አዎ ትክክል፣ በእምነት ነው የዳነው።
Okay እሺ። እኔ የጠየቅኩት ስለ ጌታ እራት ነው።
ያ ጸጋ አለ።
እሱን ብቻ ገለጣ አድርግልኝ።
ቆይ ይኸውልሽ፣ ያ ይኸውልሽ አሁን ለመመለስ ሳይሆን መሀል ላይ ሳትገቢብኝ ዝም ብለሽ እኔ ከአንድ ደቂቃ በላይ አላወራም።
እሺ አልገባም አልገባም። ያው እኔም መውረድ ስለምፈልግ
አንድ ደቂቃ ብቻ አውራና ይገባሻል። ምለው ነገር በሙሉ ይገባሻል። Okay፣ አሁን ጸጋኛው ቅድም ያነሳሽው እኔ ስለ ጸጋ ስጦታ ያነሳሁትን ሀሳብ ነው። ያ መንፈስ እንደወደደ እያካፈለ ያደርጋል የሚለው ነው። እሱን ተይው። አሁን እዚህ ጋር አይመጣም እሱ የጸጋ ስጦታ። Okay፣ አሁን የዳንበት ጸጋ አለ። Okay፣ ያ የዳንበት ጸጋ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም የሚለው ማለት ነው። ቆንጆ። እሱ ጸጋ አድኖን ብቻ የሚተወን ጸጋ አይደለም። ኃጢአትንና ዓለማዊ ምኞትን ምንክድበትን ደግሞ እሱን ደግሞ የሚያስተምረን በዛ እውነት ላይ እንድንጸና የሚያደርገንም ያ ጸጋ ነው። Okay፣ ያ ጸጋ አድኖ ብቻ የሚተወን አይደለም። ያ ጸጋ በህይወት እስካለን ድረስ ወይ ጌታ እስኪመጣ ወይ እኛ ወደ ጌታ እስክንሄድ ድረስ አብሮን ያለ ጸጋ ነው። Okay, so ታዲያ ምን አይነት ጸጋ ነው የምንቀበለው? ለምሳሌ ዶክተር ማሙሻ እዛ ጋር ጸጋ እንቀበላለን የሚል ነገር ተናግሯል። ጸጋ የምንቀበልበት ነው obvious ብሏል። ቅድም እንዳልኩሽ ጸጋ እኛ በጌታ እራት ብቻ አይደለም፣ ወይ በጌታ እራት ወይ በጥምቀት ብቻ አይደለም፣ በስብከትም፣ በእግዚአብሔር ቃልም፣ በዝማሬም፣ በጸሎትም፣ በመንፈሳዊ ልምምዶች በሙሉ የእግዚአብሔርን ጸጋ እንቀበላለን። እንደዛ ነው የምናምነው። ታዲያ ምን አይነት ጸጋ ነው የምትቀበለው ካልሽኝ የሚያስፈልገኝ ነዋ። እኔ የሚያስፈልገኝ ምናልባት አንቺ የማያስፈልግሽ ሊሆን ይችላል። ለምሳሌ እኔ በኃጢአት ወድቄ ቢሆንስ? አንቺ ገኒ አሁን በኃጢአት አልወደቅሽም። ቅድም እንዳልኩሽ ማን ይውሰድ ስል የጌታ እራትን ሶስት ያስቀመጥኩልሽ አለ አይደለ ነጥብ። ለምሳሌ ከዛ አንዱ ለምሳሌ አንቺ በቅድስና በንጽህና እየኖርሽ ነው፣ አልወደቅሽም፣ ቀጥ ብለሽ መንገድሽን ስርዓት ይዘሽ እየሄድሽ ነው። እኔ ደግሞ በቃ መንገድ ላይ የሆነ ወድቅ ያለው ደክሞኝ ማለት ነው። ከዛ በኋላ ምን ይሆናል መሰለሽ ስንካፈል ያን ጸጋ እኔ ወድቄ አይደለ እኔን ያነሳኛል። Okay፣ አንቺ ደግሞ ቀጥ ብለሽ ቆመሻል። የአንቺ need ደግሞ ሌላ ሊሆን ይችላል። So ሳትወድቂ መቼስ አያነሳሽም አይደል? እኔ ነኝ በኃጢአት የወደኩት፣ እኔን ያነሳኛል ከወደኩበት። ከዛም ከወደኩበት አንስቶ ወደ ነበርኩበት track ይመልሰኛል። ክርስቶስን ወደ መምሰል ማለት ነው ለማደግ መጽሐፍ እንደሚል ራስን አስለምድ እንደሚል ወደዛ ልምምድ ተመልሼ እመጣለሁ። አንቺ ደግሞ የሚያስፈልግሽ ሌላ ደግሞ ይሆናል። Okay፣ ስለዚህ አሁን depends ነው፣ እንደ need ሽ ነው፣ እንደሚያስፈልግሽ ነው፣ እንደ ጉድለትሽ ነው ሙላቱ ማለት ነው። ምንድን ነው የሚያስፈልጋት ነው። ስለዚህ ቅድም ከዚህ አንጻር ነው የመለስኩልሽ እንጂ specifically የምናገኘው ይሄኛውን ነው ይሄኛውን እንደዚህ ነው የምናገኘው አለለም። ምክንያቱም ለእኔ የሚያስፈልገኝ በዛን ወቅት ለአንቺ ላያስፈልግሽ ይችላል። ለአንቺ የሚያስፈልግሽ ለእኔ ላያስፈልገኝ ይችላል በዛን ወቅት። ስለዚህ በሁሉም አገልግሎት መንፈሳዊ ስርዓቶችና አገልግሎቶች በሙሉ የምንካፈላቸው እግዚአብሔር ጸጋ አለ። እሱ ደግሞ depends እንዳልኩት ልዩ ልዩ ነው፣ ወጥ አይደለም።
እሺ፣ አይ አሁን ለምሳሌ በእናንተ ኃጢአተኛ ሰው ከወሰደ ከኃጢአቱ ሊያነጻው ይችላል የጌታ ስጋና ደም በእናንተ?
ምክንያቱም አሁን ኃጢአት ምናልባት ኃጢአተኛ ከሆንሽ ምናምን ስላልከኝ ነው። ስልኝና እወጣለሁ። እሺ።
እሺ፣ አሁን ገኒ ስለ አሁን የጠየቅሽን ጥያቄ የጌታ እራትን ስትወስድ፣ እናንተ የጌታ እራትን ስትወስዱ ለምሳሌ ኃጢአተኛ ሆነ ለምሳሌ ጸጋ መቀበያ መንገድ አንዱ በወድቄ በሆን ልነሳበት ምናምን ብለኸኛል ቅድምና የጌታ እራትን ስትወስድ እሱ የጌታ እራቱ ራሱ ኃጢአት ሰርተህ ከሆነ ኃጢአትን እንደሚያስተሰርይ ታምናለህ ወይ? ኃጢአትን ይቅር እንደሚያስብል ታምናለህ ወይ ነው አይደለ ጥያቄሽ? ግን ካልተሳሳትኩ።
ምክንያቱም ራስህ ስላነሳልኝ ነው፣ ጸጋዎቹ ውስጥ ይህን ይህን ስለዘረዘርክልኝ ነው። ብዙም ግልጽ ባይሆንልኝ ጨርስልኝና ይችን እተኛለሁ እንቅልፌ ስለመጣ።
እሺ፣ ተባረኪ። So አሁን እኔ እዚህ ጋር እንደ እግዚአብሔር ቃል honest ሆኜ እንደ እግዚአብሔር ቃል ነው የምመልስልሽ ይሄንን። Okay፣ እንደ ቤተ እምነት እንትን አይደለም የምመልስልሽ፣ እንደ እግዚአብሔር ቃል ነው የምመልስልሽ። አንድ ሰው የጌታ እራትን ሲወስድ የጌታ እራትን በመውሰዱ የሚሰረይ ኃጢአት በነገራችን ላይ የመጀመሪያውን ቅድም ተናግረናል። እሺ፣ ሌሎቹ እንኳን የሚያምኑት ለኃጢአት ስርየት ብለው የሚያምኑት እንዳልኩት justification አይደለም የጌታ እራት ያመጣል ብለው የሚያምኑት፣ ወይም ደግሞ ድነትን ሰው ሲያምን ይድናል የምንለው concept አለ አይደል? ለምሳሌ እናንተ ራሱ initial salvation እያላችሁ የምታወሩት አለ። ለዛ ነው ብለው አይደለም እናንተ ጋር የሚያምኑት። Okay, so እሱን እንርሳው። እሺ፣ ከዛ ጋር እንዳይቀላቀልብሽ ነው አሁን ይሄን ያነሳሁት። So አንድ ሰው የጌታ እራት መጽሐፍ ቅዱስ እንደሚያስተምር አንድ ሰው የጌታ እራት በሚወስድበት ጊዜ ኃጢአት ሰርቶ ከሆነ ኃጢአቱ ይሰረያል የሚል የለም። ውሸት ነው። እንደዛ የሚል ነገር የለም። Okay፣ ሲጀመር አንድ ሰው ኃጢአትም ሰርቶ አይደለም ወደ ጌታ እራት መቅረብ ያለበት። በጌታ ፊት ኃጢአቱን ተናዞ፣ okay፣ መንፈሱን የሚይዝ ነገር ካለ በዛ ጉዳይ ላይ confess አድርጎ ሕሊናውን ንጹሕ አድርጎ ነው መቅረብ ያለበት ለጌታ እራት ማለት ነው። የጌታ እራቱን ሲወስድ ኃጢአቱ ይሰረያል የሚል ነገር የለም። የእኛ ኃጢአት የሚሰረየው በንስሐ ነው። እኛ ቤት ሁለት አይነት ንስሐ አለ። ከዚህ በፊት ብዙ ጊዜ ተናግሬያለሁ። አንደኛው ንስሐ once in lifetime የሚደረግ ነው። ሰዎች ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የሚመጡበት ንስሐ ነው እሱ። እሱን አንድ ጊዜ በሕይወት ዘመን የሚደረግ ንስሐ ነው። ሌላው ክርስቲያኖች በየዕለት ተዕለት ሕይወታቸው ይወድቃሉ። Okay፣ ይወድቃሉ፣ ኃጢአት ሊሰሩ ይችላሉ። ክርስቲያኖች ሊሳሳቱ ይችላሉ። የዛኔ በንስሐ በእግዚአብሔር ፊት ንስሐ ገብተው ከወደቁበት ይነሳሉ ወይም ደግሞ አካሄዳቸውን ይቀይራሉ ማለት ነው። Okay፣ ከወደቁበት ነገር ዳግም ላለመውደቅ፣ በዛ ዳግም ላለመያዝ ተነስተው ንስሐ ገብተው መንገዳቸውን አስተካክለው ይሄዳሉ። ይሄ ንስሐ አለ፣ ሁለት አይነት ንስሐ። ስለዚህ ኃጢአት የሚሰረየው እንዳልኩት የመጀመሪያው በቃ እሱ ክርስቲያን ሆኗል፣ ንስሐ ገብቶ አንድ ጊዜ በጌታ ሆኗል ያ ሰው። ስለዚህ የመጀመሪያው ንስሐ አይመለከተውም። ሰው ሁለተኛው ንስሐ ግን በዕለት ተዕለት ኃጢአት ሊሰራ ስለሚችል ንስሐ ይገባል፣ ኃጢአት በሰራ ቁጥር ማለት ነው። ስለዚህ ኃጢአት የሚሰረይለት ሰውየው በሚገባው ንስሐ ነው እንጂ የጌታ እራት ጠብቆ እሁድ ሲሰጥ እሁዱን እሱን ሲበላ ህብስቱን ሲበላ ኃጢአቱ ይሰራል የሚባል እንደዛ መጽሐፍ ቅዱስ እንደዛ አያስተምርም፣ እንደዛ አያስተምርም። ሰው ንስሐ ይገባል፣ ኃጢአቱ ይሰረያል ነው። የጌታ እራት ግን ስንወስድ ግን የምንቀበለው ጸጋ አለ። Of course የምንካፈለው ጸጋ ይኖራል። ጸጋ የምንካፈለው ግን እንዳልኩሽ specific በጌታ እራት ሳይሆን በቃልም በስብከትም በዝማሬም በጸሎትም ጸጋ እንካፈላለን። ያ ጸጋ ምንድን ነው ካዲያ የምንካፈለው ካልሽኝ እንደዚህ ተብሎ specific ተደርጎ ለሁሉም የሆነ እንደዛ አይደለም። የሚያስፈልግ depends የሚያስፈልገው ለአንቺ ጸጋ ሲመጣ ወደ ሰዎች ህይወት there is something purpose አለው እኮ።
እንጂ ዝም ብሎ አይደለም እኮ የሚመጣው። ጸጋው በመጣ ጊዜ የሆነ በህይወትሽ ላይ የሚሰራው ነገር አለ። ለምሳሌ እኔ የሆነ ሰው ሞቶብኝ በጣም በጥልቅ ሐዘን ውስጥ ከሆነ ያለሁት፣ በጥልቅ ምሬት ውስጥ ከሆነ ያለሁት፣ የእግዚአብሔር መንፈስ ከዛ መራርነት ያወጣኛል፣ ከዛ ሐዘን ይፈውሰኛል። አይሽ አሁን ለእኔ ጸጋው የሚመጣው ለዛ ነው ማለት ነው። በዛን ወቅት ቃል ስሰማ ሊሆን ይችላል፣ የጌታ እራት ስወስድ ሊሆን ይችላል፣ መዝሙር ስሰማ ሊሆን ይችላል፣ ስጸልይ ሲጸለይም ሊሆን ይችላል። So ከዛ ከገባሁበት ጥልቅ ሐዘን የጌታ መንፈስ ያወጣኛል ማለት ነው። So it depends፣ እንደ ሰውየው ሁኔታ ነው የምልሽ። ለዛ ነው ገኒ
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑ።
እሺ፣ ተባረኪ። እሺ። ወንድሞች መጨመር የምትፈልጉት ካለ መጨመር ትችላላችሁ እዚሁ ሀሳብ ላይ።
አንተ ያልከው ላይ ምን ይጨመራል? ቀጥል ቤካዬ።
አይ ምንም አይጨም። እኔ በጣም የሚገርመኝ ነገር ወንድምየው እግዚአብሔር አምላክ ይባርክ። So blessed። አንተን የሰጠን ጌታ የተመሰገነ ይሁን። ምንድነው እኔ ሁሉ ጊዜ አይተህ ከሆነ አማናዊ ነው and የዘላለም ሕይወት እናገኝበታለን። ሰው የጌታን ስጋና ደም በወሰደ ጊዜ ይድናል። ሰው እኛ ለመዳን ብለን ነው የምንወስደው ይሉናል። እኔ ጥያቄ ብዙ ጊዜ እኔ ጥያቄ ለመዳን ከሆነ የሚወሰደው ስንት ጊዜ ነው የሚወሰደው? እዛ ቤት ወንድምየው ስንት ጊዜ ነው የሚወሰደው? ገብቷል ማለት እስካሉበት ድረስ maybe 20 ጊዜ፣ 100 ጊዜ፣ 200፣ 400 ጊዜ ከዛም በላይ ሊሆን ይችላል። ሺህ ጊዜ ሊሆን ይችላል። በእድሜያቸው እንትን ማለት ነው ልኬት። ያ ሰው የጌታ ስጋና ደም በወሰደ ጊዜ ሁሉ እየዳነ ነው። ባይወስድስ ሲኦል ነው የሚገባው? ማለት ምን አይነት ግራ የገባው እንትን ነው። Even እንኳን ለክርክር እንኳን የሚቀርብ አይደለም። በግልጽ መጽሐፍ አስቀምጦልናል ለምን እንደሚወሰድ። ይህን በበላችሁ ጊዜ አይደል ሞትና ትንሣኤ ይላል። አለቀ በቃ። እሱን ነው የምናስበው አይደል? እኛ እሱን ነው የምናስበው። ስለ እኔ ስጋው ስለ እኔ ሲል በቀራንዮ አደባባይ ስጋውን ቆረሰልኝ፣ ደሙን አፈሰሰልኝ። ስለ እኔ የፈሰሰው ደም ነው፣ ስለ እኔ የቆረሰው ስጋ ነው። አምላክ ሰው ሆነልኝ አይደለም መሆን የማይገባው ሆነልኝ ምናምን እያለ ነው like የምናውጀው። So ግን ድነት ይገኝበታል ብለው ካሉ ስንቴ ነው የሚድኑት? ወንድምየው ስንቴ ነው የሚድኑት? እኔ ሁል ጊዜ ጥያቄ የሚሆንብኝ ነገርና ጥያቄ የሚሆንብኝ ብዬ ስለ ምንድን ነው እኔ ነገሩ ጥያቄ ፈጥሮብኛል ማለት ሳይሆን ለመዳን የሚወሰድ ከሆነ፣ የዘላለም ሕይወት የሚገኝበት ከሆነ፣ የዘላለም ሞት ከዛ ደግሞ ወደ ዘላለም ሕይወት ከዛ የዘላለም ሞት የዘላለም ሕይወት እያደረጉ ነው የሚቀጥሉት። ምንም እኮ ለክርክር የሚቀርብ ነገር አይደለም። አማናዊ ማለት ምን ማለት ነው? አይ እኛ ማለት ታዲያ እኛ ለምሳሌ
ወንድምነት እሱ ነገር አሁን ብዙ እንትን ይጠይቃል። እነሱም አያብራሩትም። አማናዊ ይላሉ እና አማናዊ መሆኑን እውነተኛ መሆኑን ይላሉ። አማናዊና እውነተኛ ስትሉ ምን ማለት ነው? አሁን እሱ ነገር በጣም define መደረግ አለበት። እነሱ ማብራራት አለባቸው። አማናዊን ነው እውነተኛ ነው ሲሉ ምን ማለት ነው? ምን ማለት አማናዊ ማለት ነው ስትላቸው እውነተኛ ስጋው እውነተኛ ደሙ ነው ይለዋል። አሁን ሁሉንም ነው እንደዚህ የሚሉ ኦርቶዶክሳውያን፣ አንዳንድ ኦርቶዶክሳውያን ያልሆኑ ሰዎች ይህንን ያነሳሉ። እውነተኛ ስትሉ ምንድን ማለታችሁ ነው ስትል መልስ ትምህርት ሉተራውያን ሆነው የሉተራውያንን doctrine ራሱ አይረዱትም ብዙ ጊዜ። አሁን ያድናል አለ። ስለዚህ ያድናል ይለዋል። ምን ማለት ነው ያድናል ሲል? ያድናል የሚል ተጽፏል አይደለም? ምን ማለት ነው? ያልዳነ ሰው ይወስዳል የጌታ እራትን? አይወስድም። ሰው ያድናል ማለት ምን ማለት እንደሆነ መፈተሽ አለበታ። አሁን ድነትን እነሱ በኃላፊ በአሁንና በቀጣይ ጊዜ ስለሚያስቀምጡ ነው የሚያወሩት። ያድናል እያሉ ስለ ጌታ እራት ሲያወሩ የቤተ እምነታቸው እንኳን ትምህርት ያድናል እያለ የሚያስተምረው ስለ ሉተራውያንን ነው እያወራ ያለሁት። እያወራ ያለው ስለ sanctification ነው። Okay፣ እሱን እንኳን አይረዱ። ቅልቅል የማድረግ ነገር አለ። አሁን የክርስትና ሃይማኖት አሁን በጣም አደገኛ የሚሆነው ነገር ይሄን መሰረት ከሳተ ነው የክርስትና ሃይማኖት ማለት ነው። በጣም በጣም በቃ የኛ አሁን ወንጌላውያን ነን፣ እኛ ወንጌላውያን ነን፣ ወንጌላውያን ክርስቲያኖች ነን የምንለው ምንድን ነው የሚለየን ከሌላው? Okay፣ ወንጌላውያን ክርስቲያኖችን የሚለየው ምንድን ነው? ለምሳሌ ብዙ ክርስቲያንን የሚሉ የክርስቲያን sect ኦች አሉ አይደለ? Secular እንትኑ የሚያውቃቸው ለምሳሌ ኦርቶዶክስ አለ፣ ካቶሊክ አለ፣ name it ብዙ አሉ። ራሳቸውን claim የሚያደርጉ ክርስቲያን እንደሆኑ ማለት ነው። Okay፣ ወንጌላውያንን የሚለየን ምንድን ነው? ከነዚህ religion ኦች ወንጌላውያንን በምንድን ነው የተለዩት? በምን አስተምህሮ ነው የተለዩት? ብዙ ሰው የሚመስለው ማርያም ታማልዳለች እና አታማልድም ይመስለዋል። Okay፣ obvious ነው። ማርያም አታማልድም መጽሐፍ ቅዱሳዊ ሀሳብ አይደለም። ግን ከነሱ ወንጌላውያንን ሃይማኖቶች የነገረ ድነት ትምህርታችን ነው። Okay፣ የነገረ ድነት ትምህርታችን ምንድን ነው? ውስብስብ አይደለም። በጣም ግልጽ ነው። ሰው በእግዚአብሔር ጸጋ በእምነት በኢየሱስ ክርስቶስ ይድናል። ይሄ ነው ሃይማኖታችን። በቃ ይሄ ነው የሚለየን እኛን ማለት ነው። እንዴት ነው ሰው የሚድነው? ሰው እንዴት ይድናል ብለን ነው የምናምነው? በእግዚአብሔር ጸጋ ብቻ እየጨመራችሁ ማለት ነው። Okay፣ በእግዚአብሔር ጸጋ ብቻ፣ በክርስቶስ ኢየሱስ በማመን ብቻ፣ አለቀ። በእግዚአብሔር ጸጋ ብቻ፣ በእምነት በኩል ብቻ፣ በክርስቶስ ኢየሱስ ብቻ። Okay፣ ወይ ደግሞ እምነትና በኢየሱስ የሚለውን ማሳጠር ከፈለጋችሁ በጸጋው ብቻ፣ በኢየሱስ ክርስቶስ በማመን ብቻ። የኛ ሃይማኖት ይሄ ነው። ከሌሎቹ የሚለየን በዚህ ነው። መሰረታችን ይሄ ነው። በነገራችን ላይ ዋናው መሰረታችን የክርስትና መሰረት ይሄ ነው። የወንጌላውያን መሰረት ይሄ ነው። የፕሮቴስታንቲዝም መሰረት ይሄ ነው። በነገራችን ላይ መሰረቱ ራሱ ማለት ነው ይሄ ነው። ከዚህ ውጪ ይሄኛውን የሚሸፍን ነገር ከመጣ እንትን አይደለም፣ ይሄ opinion አይደለም። አሁን ከዛ በኋላ የሚሆነው ምንድን ነው? በቃ የ view ጉዳይ ምናምን አይደለም። No, no, no፣ እንደዛ አይደለም። ይሄንን ነገር የሚጥስ ነገር ከመጣ ሌላ ሃይማኖት ነው፣ ሌላ ሃይማኖት ነው። Okay፣ ክብር ለእግዚአብሔር ብቻ የሚል ሰው ከታች እያየው ነው። ክብር ለፀሐይ አምስቱ ሶላዎችን አይደለም እያወራ ያለሁት እኔ። Obvious ነው። ክብር ለእግዚአብሔር ብቻ የሚለው አለ። አሁን ስለ salvation ነው እያወራ ያለሁት። ድነት እንዴት ይገኛል የሚለውን ነው እያወራ ያለሁት። ወንጌላውያን ድነትን አንድ ሰው እንዴት ይድናል ብለው ያምናሉ የሚለውን ሀሳብ ነው እየተናገርኩ ያለሁት እንጂ ለዛ ነው መጽሐፍ ቅዱስ ብቻንና አሁን እንደ ጻፈው ክብር ለእግዚአብሔር ብቻ ሁለቱ ያላስገባሁት ለዛ ነው። ስለ salvation እያወራን ስለሆነ ማለት ነው። ስለዚህ ወንጌላውያን በምንድን ነው፣ ምንድን ነው ሃይማኖታችን ማለት ነው? ሰው የሚድነው በእግዚአብሔር ጸጋ ብቻ በክርስቶስ ኢየሱስ በማመን ብቻ ነው የሚድነው። ይሄ የወንጌላውያን ሃይማኖት ነው። ይሄ የፕሮቴስታንቲዝም መሰረት ነው። Base ኡ ይሄ ነው። ከዚሁ ይህን ነገር ሊያበላሽ የሚመጣ ማንኛውም ነገር በሙሉ ትክክል አይደለም። ይሄን የሚያበላሽ ከሆነ ይሄን በቃ እንደነዚህ አይነት ነገሮች basic ያልሆኑ ነገሮች፣ መሰረታዊ ያልሆኑ ነገሮች የ church fathers ም ሲከራከሩባቸው የነበሩ በጣም በርካታ ሀሳቦች አሉ ያልተግባቡባቸው። Okay። ስለዚህ እንደነዚህ አይነት እንትኖችን ችግር የለውም፣ ግን tolerate የማይደረጉ ምንድን ነው አሁን የነገርኳችሁን ይሄንን፣ okay፣ ይሄ የክርስትና መሰረት የሆነው የፕሮቴስታንቲዝም መሰረት የሆነውን የመዳን እውነት እሱን የሚያናጋ ከሆነ ትክክል አይደለም። በቃ ሰው በእግዚአብሔር ጸጋ ብቻ በኢየሱስ ክርስቶስ በማመን ብቻ ይድናል የሚለው ትምህርት ይሄ የታመነ የእግዚአብሔር ቃል የቤተ ክርስቲያንም ትምህርት ነው፣ የአባቶችም ትምህርት ነው። ኤርሚዬ ቀጥል።
ይሄ ልልህ ስል መጣህ። አባቶች ተብሎ የሚባሉት ሐዋርያቱ ማለት ነው። ይሄ የሐዋርያቱ እምነት ነው፣ የሐዋርያቱም ስብከት ነው አይደል? Even የብሉይ ኪዳን ነቢያት ይህን ስብከት ነው የሰበኩት አይደል? አሕዛብ በስሙ ተስፋ ያደርጋሉ ነው ብለው የተናገሩት የብሉይ ኪዳን ነቢያት። በስሙ ንስሐና አንደኛ በስሙ ተስፋ ያደርጋሉ ብለዋል። የብሉይ ኪዳን ነቢያት ማለት ነው፣ እነ ኢሳያስ እና ኤርምያስ። ሁለተኛ በስሙ የኃጢአታቸውንም ይቅርታ ያገኛሉ ብለዋል፣ ስለ መሲሁ ማለት ነው። እና የቆመውንም የእሴይን ስር አሕዛብ ይፈልጉታል ብለዋል። ስለዚህ የፈለግነው ማረፊያውም የተከበረ ይሆናል፣ እዛ 11 ላይ የተናገረው ኢሳያስ ማለት ነው። ስለዚህ ይሄ ስብከት፣ ይሄ የኛ የወንጌላውያን አማኞች stand የቆምንበት እንዲህ ዝም ብሎ ወፍ ዘራሽ የዛሬ 500 ምናምን ነገር ዓመት ሉተር ዝም ብሎ ከሆነ ቦታ ላይ ከጥሻ ለቃቅሞ ወይ ደግሞ እንዳንዳንዶቹ የሚያጨሰውንም አጭሶ የሚጠጣውንም ጠጥቶ ጫካ ገብቶ የሆነ ከአዋፍት እየሰማ ያመጣውን መገለጥ አይደለም የጻፈልን። እና የብሉይ ኪዳን ነቢያት ትምህርት ነው። የአዲስ ኪዳን ሐዋርያት እምነትና ስብከት ነው። የብሉይ ኪዳን ነቢያት ከአራት በላይ ነቢያት ይሄንን መዳን፣ ይሄንን ጽድቅ፣ ይሄንን ጸጋ ይሰብኩ ነበር። ቅዱስ ጴጥሮስ በመልእክቱ ላይ ሲናገር ስለ እናንተ ስለሚሰጠው ጸጋ ትንቢት የተናገሩ የብሉይ ኪዳን ነቢያት ይላል በመልእክቱ ላይ። አሁን እኛ የዳንበት በክርስቶስ ኢየሱስ የተገለጠው የእግዚአብሔር ጸጋ ማለት ነው። የተሰጠን የእግዚአብሔር ጸጋ እና ይህን ስለ እናንተ ስለሚሰጠው ጸጋ ትንቢት የተናገሩ የብሉይ ኪዳን ነቢያትን ይጠቅሳል። ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው የፈለጉ መረመሩት ይላል። በእነርሱ የነበረ የክርስቶስ መንፈስ፣ እንዳላበላሸው በቃሌ ስላልኩት ሄጄ ላውጣውና አንተ ጴንጤነት እንዴት ደስ ይላል! ጌታ ምስክሬ፣ ዝም ብዬ ስላለው ሌላውን ለማናደድ አይደለም። ዝም ብዬ ስጨናበስ እኮ አልኩ። ስንጨናበስ እዛ ከየት ተጀምሮ የቱ ጋር ማብቂያ እንደሌለው የአዳኙ አበዛዝ ምን ይላል? Thank you Lord። ቁጥር 3 እስከ 5። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት፣ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። መዳን በምን? በእምነት። ጴጥሮስ ይናገረዋል። መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። አንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 1 ቁጥር 3 እና 5፣ ማለት 3፣ አዎ፣ 3 እስከ 5፣ ከ3 እስከ 5 ያለውን አሁን ማለት ቁጥር 6 በዚህም እጅግ ደስ ይለናል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። ስሙ ይባረክ የኔ ጌታ። አሁንም ምንም ባታዩት በእርሱ አምናችሁ፣ ጴጥሮስ ምን አምናችሁ አምናችሁ ደጋገምከው? ሐዋርያቱ ጴንጤ ነው የሚመስሉት። እውነት ስነግርህ አምናችሁ አምናችሁ በእሱ አምናችሁ በእሱ ድናችሁ በእሱ እምነት በእሱ እምነት። የብሉይ ኪዳን ነቢያትም ስለ እምነት ነው by the way የሚናገሩት። በመሲሁ ላይ ባለ እምነት ነው አሕዛብም አይሁድም እንደሚድን የተናገሩት። እሺ፣ ቁጥር 8ና 9 እርሱን ሳታዩት ትወዱታላችሁ። አሁን ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ካለ በኋላ ቁጥር 10 ላይ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት፣ what, what፣ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። አየህ፣ ስለኛ ስለምንድንበት አሁን ስለዳንበት ጸጋ ትንቢት የተናገሩ የብሉይ ኪዳን ነቢያት። ጸጋ ማለት ነው free።
ጸጋ ምንድነው ነው የሚሉት?
ለምን Block ታደርጋለህ?
Mute አድርገው brother። አቤት፣ ምንድን ነው የፈለከው?
ለምን block ታደርጋለህ?
ማንን?
Block ብትደረግ እዚህ ጋር ምን ታደርጋለህ? አርፈህ ቁጭ በል ሲጨርስ።
አትዋሽ። ቆይ አሁን አትዋሽ።
በቃ ተነበበ። መጽሐፍ ቅዱስ ተነበበ። አሁን በቃ ጀመረው። ካልሆነ ታች አውርጁ። ያው መጽሐፍ ቅዱስ ኦርቶዶክስ መጽሐፍ ቅዱስ ሲነበብ አይወዱ።
ውረድ፣ እኛ ጸጋ እንካፈልበት።
እና አሁን እንትን ምንድን ነው መጽሐፍ ቅዱስ ስላነበብኩ ሳይቦለክ block ታደርጋለህ ብሎ ይልሃል። መንፈሳዊ ዓለም ላይ already እኮ block ተደርገሃልና ጌታ መድኃኔዓለም እንዲፈታህ የዳንበትን ጸጋ ትንቢት የተናገሩ የብሉይ ኪዳን ነቢያት ምን እያሉ እንዳለ፣ የዳንበትን ጸጋ ምን የዳንበትን ጸጋ እኔ already ስለዳን እዚህ ስላለን ስለዳንን ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ምን ስለሚለው? ስለናንተ ለእናንተም ስለሚሰጠው ጸጋ ለካ የብሉይ ኪዳን ነቢያት የተነበዩት ለእኛ ስለ ተሰጠው ጸጋ ነበር እና ኢሳያስ ትንቢት የተናገሩት። ጸጋ ማለት free gift ማለት ነው። ለማይገባው ሰው ከእግዚአብሔር ዘንድ የተደረገ favor ማለት ነው፣ ሞገስ። የእሴይ ልጅ ማለት ነው። የዳዊት ቁጥቋጥ፣ የእሴይ ስር ምናምን ነገር እያለ ይጠሩታል ነቢያት መሲሁን። በዚያን ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን የቆመውን የእሴይን ልጅ እያነበዋለሁ። ስር ማለት ልጅ ስለሆነ ማለት ነው። የእሴይን ልጅ አሕዛብ ይፈልጉታል። በቃ የምትፈልገው እሱ ነው። ከዛስ ማረፊያውም የተከበረ ይሆናል። ይሄ ለመሲሁ የተነገረ፣ ቀጥታ ለመሲሁ የተነገረ ነው። ለጌታችን ለኢየሱስ ክርስቶስ የተነገረ። የእሴይ ስር ማን ነው? አሕዛብ የፈለጉት የእሴይ ስር ማን ነው? ዳዊት ነው? አይደለም። ዳዊት የእሴይ ልጅ ነው። አዎ። ግን ይሄ ስር ማን ነው? ይሄ ስር ነው ጌታ ኢየሱስ ክርስቶስ። ማን ይፈልጉታል አለ? አሕዛብ ይፈልጉታል። ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ፣ መንፈሴን በእርሱ ላይ አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠ ሸምበቆም አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል። ጠብቁ፣ ገና ያልተፈጸመ ትንቢት ስለሆነ ይኸኛው ማለት ነው። በተለይ ስለ ፍርድ አወጣጥ ማለት። ከዛስ በምድር ፍርድንና ጽድቅን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብም ድራሻቸው የሚጠፋው ማለት ነው። እውነቴን ነው የምልህ። እንዴ እንዴ አታፍሩም እንዴ? እነኚህ ትልልቅ የብሉይ ኪዳን ነቢያት በስሙ ይታመናሉ። አሕዛብ እንዴ ኢሳያስን ልመን፣ አባ ጊዮርጊስ ዘጋስጫ ልመን። አንተዬ እኛ እኮ የቸገረን አሁን ማንም በቃ ዘጋስጫ ዛልጫ ምናምን ነገር እያሉ እየመጡ እየጻፉ ማለት ነው። በቃ በጥቁር እስክሪብቶ እኔ brother ደሜን አታፍለው ይላል የሀገሬ ገበሬ ሲናደድ። እነዚህን አባቶቼን ባነበብኩበት አይኔ እነዚህን ኮተቶች ሳነብ ነው በጣም የሚያበሳጨኝ። ግን ደግሞ መነበብ ስላለባቸው የሚናገሩት በጣም ብዙ ነውር ስላለ መገለጥ አለበት ነውሩ። በምድር ፍርድንና በምድር ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ይኸው ነው የሚያስፈልገው brother ዬ። እንዴ አእምሮህ ተዘግቶ አንተ ይህንን እነኝህን እያነበብክ አእምሮ ተቆልፎ ተዘግቶ በየት በኩል ታነበዋለህ? ኢሳያስ ብታነበው አይገባህ፣ ኤርሚያስ ብታነበው አይገባህ፣ የሕዝቅኤልም ጭልም ያለ ነው ለአንተ ለተከደነባቸው ማለት ነው። የዮሐንስ ወንጌል ራሱ ተብራርቶ ተጽፎ እኔ ብዙም ግልጽ አልሆነልኝም ይላል። የተከደነብህ ለመጥፋት ካልሆነ በስተቀር ለምንድን ነው አይምሯቸው ያልተከፈተው? አይምሮውን ሰይጣን ቆልፎ ይዞታል። ኢየሱስ ክርስቶስና ኢየሱስ ልቦናዬን ክፈትልኝ ብለህ ይህንን ይዘህ ካለቀስክ በጌታ ፊት ተደፋና አልቅስ። ጌታ ኢየሱስ ክርስቶስ ብለህ ስሙን በእምነት ጥራው። ጥድ ተደግፈህ የነ አርሴማን ድርሳን ምንም የማትፈይድልህ ማለት ነው። ምንም የማትፈይድልህ፣ እውነቴ ነው የምልህ። የክርስቶስ ሰምራ በግንቦት 12 ቀን ከቅዱስ ሚካኤል ጋር እጅ ለእጅ ተያይዘው ሲኦል ገብተው ከዛ በየጎጣጎጡ በየጥጋ ጥጉ የተቀመጡ በሲኦል የገቡ ነፍሳት በሚካኤል ክንፍ ላይ እየመጡ እንደ ማግኔት እየተጣበቁባት ከዛ ይዛ ወጣች ብሎ የሚል የቡልጋ ተረት ተላቀቅና የቡልጋ እኮ አልኩ። ቡልጋ ሲተርት brother፣ ኦሮሞም ሲተርት እንደዛ ነው። ቡልጋም ሲተርት እንደዛ ነው። ጉራጌም ሲተርት እንደዛ ነው። ኢትዮጵያ ውስጥ ደግሞ ተረት የትኛው ከየትኛው እንደውም የተረት ግጥሚያ ቢደረግ እውነቴ ነው የምልህ እርስ በርስ ምንሸናነፍ አይመስለኝም። በጣም አለ በቃ በጥቁር እስክሪብቶ ቡልጋ ይቀልዳል። ወርዳ ሲኦል ግንቦት 12 ቀን እናታችን ክርስቶስ ሰምራ ሄደች። 3000 በመጀመሪያ እፍስ አርጋ ዘግና ወጣች። በሁለተኛ ስትሄድ ደግሞ 10,000። እውነትህን ነው። ለሲኦል ማግባት መድኃኔዓለም ያደርስህ። ከዛ ስታወጣ እናያለን የቡልጋዋ ሴትዮ። እኔ ለሰይጣን ቀን ወጣለት ብዬ አንድ ቀን ልሰብክ ከጀለኝ። እንዴት ብለህ ብትለኝ፣ ሰይጣን ደግሞ እንዴት ቀን ይወጣለታል ብለህ ብትል፣ ከቡልጋ ምድር ሁለት ሰዎች ተገኙ። አንዱ አቡነ ተክለ ሃይማኖት ነው። ሰይጣንን እያገኘ ያጠምቃል። ባህረ አልቅም የተባለውን ወስዶ ያጠምቀዋል። ክርስቶስ ሐረዮ ብሎ ክርስትና ስም ይሰጠዋል። ወደ ኦርቶዶክስ እምነት ይቀላቅለዋል። ከፈለገ ገርዞ ሁሉ ማለት ነው። እህቶች በዚህ ጉዳይ ብዙ ጥያቄ ሆኖባቸው ምኑን ነው የሚገረዘው እያሉ ሲጠይቁ ነበር። አሁንም የእህቶቻችንን ጆሮ መድኃኔዓለም የያዝልን፣ ይድፈነው አንልም፣ የያዝልን ዘልየዋለሁ። ምኑ ነው ግን የሚገረዘው እየተባለ ማለት ነው። ከሊቅ እስከ ደቂቅ ነው የተነጋገሩበት። የሚገረዝ ነገር አለው እንዴ ተብሎ ሲባል በእሱ ይገርማችኋል፣ አስረግዞ ወልዷል በረኸት አውራጃ ላይ እንደ ልቃቃ በሚባል ቦታ ላይ ተብሎ የሚባል ደግሞ ሌላ ፈሊጥ መጣለ ማለት ነው። የሚገረዝ ነገር አለው የለም ብለን ተከራክረን ሳናበቃ አረ ወልዷል አሉን። እንዴት አይነት ነገር እኮ!
እዚህ ላይ ግን አጥብቀህ ጠይቅኝ። በምኑ ነው የወለደው? ነው ያስወለደው ነው የወለደው። እኔ እኮ ተገናኛ ሲሉ በእንዴት አድርጎ ነው? እኔ ይሄን ብቻ ነው እኔ ሳይንስም ቢሆን በምንም እንዲረጋገጥልኝ የምፈልገው በሳይንስ ቢሆን
ኧረ ተይው እትዬ፣ እኛ ገና በምን የተገረዘው ምኑ ነው? ጆሮ ነው ከንፈሩን ወይስ እንትንየውን ነገሩ ነው ብለን ስንል እሱን ሳንጨርስ የእሱኛው ክርክር እልባት ሳያገኝ ወልዷል፣ ቀንድ ያለውና ባለጭራ አስረግዞ ወልዷል አሉ። መንገድ ላይ ተኝታ አግኝቶ። አቤቱ ጌታ። Okay። የብሉይ ኪዳን ነቢያት ግን ኤርሚያስ ማነው ኢሳያስ 42 ላይ የተናገረው አይነትና በሌሎችም ነቢያት የተናገረው እንዲህም አላቸው ይላል። እንዲህም አላቸው ክርስቶስ መከራን ይቀበላል። ይሄው ነው በቃ። ይሄ ሌላ ኮተት አታው በስሟ የለም የለም። ምን አገባትና ምን አገባትና ማርያም የእሷ ስም ይኸው እመቤታችን ማርያም። እስኪ አንዴ ማርያም በሉ። ማ ማለት ማህደረ መለኮት፣ ርግቤ ይበላ ዳርያስ ዳርያስ ተረታም ትውልድ ዳርያስ። ማ ማለት ማርያም ማለት ማህደረ መለኮት ርግቤ ቤላ ፈታችሁት አይደል? ተነተናችሁት አይደል? ጸጋ እንድንካፈል መዳንን እንድናገኝ አብራራችሁት አይደል? ይህን ቅዱስ ስም ብለን በላችሁ። የማርያም ስም እንደ ማንኛውም ፍጡር ስም ተራ ስም ነው። አጭርና ግልጽ። እደግመዋለሁ፣ ተናድጄ አይደለም፣ ተሳስቼ አይደለም የምናገረው። የማርያም የጌታችን እናት የጌታ እናት ማርያም እንደ ማንኛውም ፍጡር ስሟ ተራ ስም ነው። ኃይል የለው፣ ሞገስ የለው፣ ማዳን የለው፣ ጥበብ የለው። ከስሞች ሁሉ በላይ የሆነ ስም አይደል። Nothing። አብርሃም ከሚባለው ስም የተለየ ስም አይደለም የማርያም ስም። ዮካብድ ከሚባለው ስም የተለየ ስም አይደለም። ሳራ ከሚለው ስም የተለየ ስም አይደለም። እንዲህም እንግዲህ እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። ከዚያስ ይህንኑ ስበኩት በኢየሩሳሌምም በአሕዛብ ሁሉ ይህን የሚሰበከው ምን ሆነ ተብሎ ክርስቶስ ስለ አንተና ስለ አንቺ ስለ እናንተ በደል መከራን ተቀበለ እየተባለ ማለት ነው። ሞቱ ነው የሚሰበከው። አየህ፣ ሞቱና ትንሣኤውን ነው የሚሰብከው። ይህን ማንም ዝም ብሎ ፈሽፋሻ አይሰብክም። ቀሚስ የለበሰ ሁሉ በከረባት የሚታነቅ እግዚአብሔር ካላከው በስተቀር አይሰብክም፣ በጎነቱን ካልተረዳ። መከራን ይቀበላል፣ ስለ ሰው ልጆች በደልና ኃጢአት ቤዛ ይሆናል ማለት ነው። እናስ ሞቶ ደግሞ አይቀርም፣ ሞት ይዘው ዘንድ ስለማይችል በእርሱ በደልና ኃጢአት ስለሌለበት። ከዚያስ በሶስተኛውም ቀን ከሙታን ይነሳል። መነሳቱ በስሙ የሚያምኑትን ሊያጸድቃቸው ነው። ኢየሱስ እኛን ስለማጽደቅ ነው በሶስተኛው ቀን ከሙታን የተነሳው። ኢየሱስ ከሙታን ተነስቶ ጸድቀሃል ወይ ተብሎ ሲባል አምናዋለሁ በስሙ እያለ ጸድቀሃል ተብሎ እኔ እንጃ ብሎ የሚል የሚያላዝን ትውልድ፣ ይሄ fake የሆነ ክርስትና ማለት ነው። እኛ ወንጌላውያን አማኞች ጋር ግን ስመጣ ክርስቶስ ኢየሱስ እኛን ስለማጽደቅ በሶስተኛው ቀን ከሙታን ስለተነሳ በስሙ ስላመንኩ already የጸደቅን በመንፈስ ቅዱስ ማተም የታተምን የሰማይ ርስት ዜጎች የሆንን በጊዜያዊ ምድር ላይ ለጊዜው የምንኖር የክርስቶስ ምስክሮች የሆንን እንጂ አገር አለን፣ ርስት አለን፣ አባት አለን፣ ተስፋ አለን። የዘላለም ሕይወት already ተሰጥቶናል። ሄጄ ገብቼ እዛ ስሄድ አይደለም የማረጋግጠው። Already ወደ ፍቅሩ ልጅ መንግስት አፍልሶናል። Already በክርስቶስ ኢየሱስ በማመናችን ጸድቀናል። Already በክርስቶስ ኢየሱስ በማመናችን ድነናል። Already በክርስቶስ ኢየሱስ በማመናችን በስሙ በማመናችን ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል ይላል። አዎ ጽፈውታልና ኢሳይያስ ልክ ነው። ሕዝቤ ነው እንጂ ሰአሊ ለነ ቅድስት እያለ የሚውለው። ከዛስ እናንተም ለዚህ ምስክሮች ናችሁ አለ። እውነትህን ነው ኢሳይያስ። በቃ ይሄ ልትመሰክር የመጣው ምንድነው ብለህ የምትመሰክረው? ክርስቶስ መከራን ይቀበላል። ስለማ? ስለ አንተ፣ ስለ እኔ፣ ስለ አንቺ፣ ስለ ሰው ሁሉ ሁሉ ማለት ነው። ይሄ ነው ወንጌል brother። ምን ያደርጋል? ይሄ በቀይ በጥቁር እስክሪብቶ የተጻፈ በብራና ላይ በእንትን ላይ ለምን ግድግዳ ላይ አጽፈውም አልኩ። ክርስቶስ መከራን ይቀበላል፣ ስለ ሰው ልጆች በደል ቤዛ ሆኖ ማለት ነው። ከሙታንም ይነሳል። ትንሣኤውን፣ ሞቱን፣ ትንሣኤውን በስሙ በማመን የሚገኘው ንስሐና የኃጢአት ይቅርታ ይሰብካል። በቃ ይኸው ነው። ምን ይባላል? ምን ይባላል? ስለዚህ ሰው ቅድም የፋ ወንድምነት እንዳለው ሰው በእግዚአብሔር ጸጋ በክርስቶስ ኢየሱስ ብቻ በማመን በእምነት ይድናል፣ ይጸድቃል። ሰማይ የወሰነው መንፈስ ቅዱስ ያተመው ማንም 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 የፈለገ ብሎ ይችላል። ማንም ሊሞነጫጭረው የማይችል በኢየሱስ ክርስቶስ የደም ቀለምነት አራት ነጥብ የተዘጋ የጽድቅ ትምህርት ነው። ይሄ ማለት ነው። የወንጌላውያን አማኞች stand ኣችን ይሄ ነው። የእግዚአብሔርን ጸጋ ፊቴ መተህ ብታቃልል እኛ ትዕግስት የለንም ወንድሞችና እህቶች። ጸጋ ማለት ምን ማለት እንደሆነ የእግዚአብሔር ቃል የነገረንን ያህል ስላስተማሩን፣ ስላነበብን፣ ስለተማር ጳውሎስ እንኳን ጸጋን የእግዚአብሔርን ጸጋ ምን አልልም ነው ያለው፣ አልጥልም። ኤርሚያስስ አንተ ምን እያልክ አረ በፍጹም እሱን ጥዬ ምን የት ልገባ? ኤፍሬምስ እንዴት ነው ልጥል አስበሃል እንደ የጌታን ጸጋ ነው የሆነ ነገር አስበሃል? አረ በፍጹም ነው የሚለው። ምን ሆነ ነው አንተ አሞሃል እንዴ ነው ብሎ የሚለው። አይ ቆይ፣ አይ ጌርሳም አካሄደ ነገረ ስራ ሁሉ አላማረኝም። የጌታን ጸጋ ልጥል አስበሃል አይደል? የዓይንህ ውሃ እንዲህ ያስታውቃል የሆነ አነጋገር ብዬ ብል ኧረ አትቀልድ ነው ብሎ የሚለው። አትቀልድ። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። በቃ ዝም ብዬ እንደዚህ ፀጉሬን ኦ ቆርጬ፣ አዎ ፀጉርን ኦ ቆርጠ ከፈለክም እንትን ጭራቅ መስለህ ለምን አትመጣም? ፀጉሩ ላይ የውጭ ጉዳይ ላይ አይደለም። እንደ ዮሐንስ እንደ መጥምቁ ዮሐንስ ለምን አንጨበራው አትመጣም? አይ ዝም ብለህ sneaker አድርገህ እንደዚህ አንተ እዚህ ለንደን ከተማ ውስጥ አሜሪካ፣ አውስትራሊያ ዝም ብለህ እንደፈለግክ እየሄድክ ታዲያ እንደ አባቶች ጄሬ ጫካ ውስጥ አንደኛ አልሸፈትኩ ወይ በአብይ መንግስት ላይ ከሸፈትኩ ሄጄ መዋጋት አለበት። ጫካ ስትገባ ሽፍታ ከሆንክ ካልሆነ በስተቀር ወይ ደግሞ ስለ ክርስቶስ ከተሰደድክ ዕብራውያን 11 ማለት ነው 12 ከተሰደድክ okay ማነው 11 መጨረሻው ላይ ከተሰደድክ okay፣ ስለ ክርስቶስ ከተሰደድን መቼ ሴት እንሄዳለን እንጂ ማንም ጫካ እኮ ማንም ነው እኮ የሚገባበት እንዴ። ትንሽ ሲከፋ ሁሉ የኢትዮጵያ ገበሬ ምኑ ማንም ኧረ ጥራኝ ጫካ ኧረ ጥራኝ ዱሩ እያለ ምናምን ነገር ብሎ የሚገባበት አንተ ክርስትና ገባይ ብለህ ትሄዳለህ እንዴ? ቀጋና አጋም ዝንጀሮና ጦጣ ባለበት እንደዛ ነው እንደሄዱት እነ ጳውሎስ ዝንጀሮና ጦጣ ባለበት ነበር እንዴ ሲሄድ የነበረው ሐዋርያው ጉዞ ያደረገው። ጫካ የሚገቡ ሰዎች ነገሩ እዚህም እኛም ሀገር ብዙ ጫካ አለ፣ ግን ብራዚል ጫካ ውስጥ ነበር ወስዶ አማዞን ጫካ ውስጥ መልቀቅ ሰው የሚበሉም አሉ አሉ። ከዛ እንግዲህ ከበሉ የሚበሉሃል፣ ካልበሉ ትተርፋለህ ማለት ነው። ክርስትና ሲገባ ትኖርለታለህ። Sneaker ጫማ አድርገህ አንተ እንዴት ነው አሁን sneaker ጫማ ያበደ ጫማ እያደረክ ይላል። እና ጌታችን ኢየሱስ ክርስቶስ እንድትድኑ በባዶ እግራችሁ ሂዱ አለ እንዴ? አላለም፣ አላለም። እና በ sneaker ጫማ አንተ ከተማ ውስጥ እንደዚህ brother፣ ጌታዬ ከሰጠኝ ለምን በአውሮፕላን አልሄድም? አባቶቻችን በዱር በገደል እና ሄዶ ጫካ ይገባላል ልጆቹን በትኖ ማለት ነው። እና ዕብራውያን 11ን ይጠቅስልሃል ይሄ ሰውዬ። ኧረ ተው brother ተው፣ እነሱ ውጡ ተብለው ከነበሩበት እምነት ይህን ጴንጤ ነበር። እንደውም ይህንን እንትን ማለት ያለበት ጴንጤን አታይም፣ እያሳደድከው ከድር ያባርሩታል። ገና ጌታን ስንቀበል ከድርም ያባርሩታል፣ ከማህበሬም ያባርሩታል፣ ከሰፈርም ያባርሩሃል። ቤት አታከራዩ ብሎ ይለዋል። እንዳትጨብጧቸው፣ እነሱ የገቡበት መኪና ውስጥ እንዳትገቡ፣ በበሉበት ሳህን እንዳትበሉ ያረክሱታልና ስሜ በተጠራበት አካባቢ ታሰድበኛለህ ብሎ ሲል ጴንጤው ይታየ ከተማው ነው እንደው ጭራሽ የሞላው። ለምን አትሄዱም ግን ጴንጤዎች ወደ ጫካ አልሄዱም? ለምን ወደ ጫካ ሂዱ ብሎ የሚል የለም። ሲያሳድዷችሁ ከአንዲቱ ከተማ ወደ ሌላይቱ ከተማ እልፍ በሉ። በሄዱበት ቦታ ሁሉ የእሱን በጎነትና አዳኝነት የምስራቹ ነው እየሰበኩ የሄዱት አባቶቻችን። ለምንድነው እነ ኤፍሬም ታዲያ ጫካ የማይገቡት? ጫካ ግቡ ብሎ የሚል ስብከት ስለሌለ ማለት ነው። እና መዳን በክርስቶስ ኢየሱስ ብቻ፣ ጸጋው በእምነት አድኗቸዋል ብሎ የሚለው ቃል ይሰመርበት። ይህን ትምህርት የማይቀበል እኔ ሰውየው ሰው ነው፣ ግን ሰይጣን የተጠናወተው ሰው ካልሆነ በስተቀር የነቢያቱና የሐዋርያቱ ስብከት ነው። ስለዚህ አምስቱ pillar ኦች የተባሉት የእኛ የወንጌላውያን አማኞች የአንድ ግለሰብ ቅዠት አይደለም፣ የመጽሐፍ ቅዱስ እውነት ነው። የመጽሐፍ ቅዱስ እውነት ደግሞ ከሉተር አይደለም የሚጀምረው። የአባቶቻችን የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት፣ የራሱ ታላቁ መምህሩ ረቡኒው ምንድን ነው ያለው? መምህሩ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ነው ያለው። በቃ እና በጌታ ላይ ባለ እምነት ሰው ይድናል፣ ይጸድቃል። ትረፉ፣ ዳኑ። ይሄ ለምን ብለን መክራችኋለን። ጸጋ ይብዛላችሁ። ወንድሞች ቀጥሉ።
ኤርሚዬ ተባረክ፣ ጸጋ ይብዛልህ ወንድምነት ተባረክ። በጣም ደስ የሚል በቃ እንደተለመደው እንደ ሁልጊዜው ረሰረስን። ጌታ ይባረክ። ሰው እየተቀበልን እናወያይ አይደለ? ቤካ ኤፊ ምን ይመስላችኋል ወንድሞች?
አይመጡም እኮ እኛ እዚህ ስንጠራቸው በራቸውን ከፍተው ነው እንትን የሚሉት፣ ሌላ ሌላ ነገር የሚያወሩት። እና ብዙ ጊዜ ጠይቀናቸዋል። በዚህ ጉዳይ ካላችሁ ደግሞ እነሱ ቤት አያናግሩ ሰው በነፃነት ኑና በዚህ ጉዳይ እናውራ ተብለው ሲጠሩ አይመጡም። ካለ ሰው ይምጣ guys። 348 plus ሰው አለ። መዳን በማመን ነው ወይስ በጥምቀት? ወንድም የሚታደርገው ጥሪ አድርገናል። መዳን ጥምቀትን አንዴ ከኃጢአት ያነጻል ትላላችሁ፣ አንዴ ያድናል ትላላችሁ፣ አንዴ ዳግም ውልድ ልደት ይሰጣል ትላላችሁ። እንዲህ እኮ ራሱ common sense እንኳን አትጠቀሙ። ጥምቀትን የማታስገቡበት ቦታ የለም። ስለዚህ ይህንን እንትን የሚል ካለ ያው አንድ ቁጥር እየጻፉ ነው፣ ኑ እና አንድ መናፍቅ አለ ከዩኬ ይጠብቃቸዋል።
እሺ፣ አስገባሃለሁ። አንድ ቁጥር ጻፍ።
ኤርሚ አትሂድ፣ እፈልግሃለሁ።
Mute አድርገው እስኪ አንተ ሳይፈቀድልህ ታወራለህ እንዴ?
ይቅርታ።
ችግር የለም ተባረክ። እሺ ዮሐንስ፣ ከአንተ ቀድሞ ሰው ስለገባ ነው። ዮሐንስ፣ ዮሐንስ፣ ኦ ኤርሚዬ ሰራ ማለት ነው አይደል?
አዎ በቃ አስገባኝ። ከ10:43 ነበር፣ አሁን 10:53፣ ከ10 ደቂቃ በፊት ፈቶኛል። ብዙ ቆይታ አላረግም። ከመሪዎች ጋር ፕሮግራም አለኝ። ፓስተር መጥቶ ውጭ እየጠበቀኝ ነው። ዝም ብዬ
አይ አንተ ሁን፣ ሰውን follow እንዲያደርግ አንተ እዚሁ ሁን፣ ባታወራም ችግር የለውም።
አዎ፣ ተባረኩ።
እሺ ኤርሚዬ።
Okay።
እሺ ወገኖች እንግዲህ ተናገር እውነቱን ይሄኛው ነው ዋናው account፣ ይሄኛውንም follow አድርጉት። ያላወቃችሁ ያው በሪፖርት ለአንድ ሳምንት suspend ተደርጎ ነበረ። So እዚህ ያላችሁ ይሄኛውን follow አድርጉ። እሺ ያዶ፣ ያዶ ይሰማል ወንድማችን?
አዎ ይሰማል። ሰላም ነው።
ደህና ነህ? እንዴት ነህ? እንኳን ደህና መጣህ።
ያሬድ እባላለሁ።
እሺ ያሬዶ አረ ጨምር።
እኔ አይ ጥያቄም አይደለም እንትንም አይደለም፣ just ለማመስገን ነው።
ኦ ነው እንዴ? እሺ።
ብዙ ጊዜ ሞክሬ ነበረ።
ችግር የለውም። ከየት ቤተ እምነት ነው?
ኦርቶዶክስ ነበርኩ። አሁን ጌታን ተቀብያለሁ የዛሬ ወር አካባቢ።
እሺ ተናገር። እሺ።
እና ለቲክቶክም አዲስ ነበርኩ። Live እንዴት እንደሚገባ አላውቅም። I think text አድርጌላችሁ ነበር ኤርሚንም አንቺንም ብዙ ሰው ለማግኘት ሞክሬ ነበር። አካባቢም ሰው ስላለ እንደዚህ
ብዙ ሰው ነው የሚጽፈው፣ ለዛ ነው። በጣም ብዙ ሰው ነው inbox የሚያደርገው፣ ለዛ ነው።
አዎ፣ ለዛ ነው at least በውስጥ መስመር ከአንዳችሁ ጋር አውርቼ እንደዚህ ለምስክርነት ወይም ለማውራት ታሪኬን ከማድረጌ በፊት አንድ ሰው ባወራ፣ especially ኤርሚ ድሮ ማየው ነበር ዩቲዩብ ላይ ምናምን። እና አጋጣሚ ዳጊን follow ስለማደርገው ከአመት በኋላ ነው ወደ ቲክቶክ የመጣሁት እና ድጋሜ live ላይ ሳየው ስገባ ነው ሁላችሁንም ማወቅ የጀመርኩት እና ብዙ ጥያቄዎች እየተመለሱ የነበረውና ስራ ላይ ስለመሆን ማውራት የምፈልግበት ቀን ወይም እንደዚህ መመስከር የምፈልግበት ጊዜ አይመችም እና ብዙ ጊዜ ከስር ወይ ጽፋለሁ እና 1000 follower የሚያስፈልግ ይመስለኝ ነበር live ለመግባት።
በፊት post አደርጋለሁ እንጂ ስለ ቲክቶክ አላቅም ነበረ።
ነው ቪዲዮ ለመክፈት ነው።
Yeah.
Oh yeah, okay.
እና አሁን ዘመዴን አግኝቻለሁ።
Go ahead. ማውራት የምትፈልገውን ይሰማሃል። ኤርሚ።
በግል እናወራለን። እኔም ቨርጂኒያ ነው የምኖረው።
እየሰማሁ ነው። ንገረን
ቨርጂኒያ አካባቢ ነው የምኖረው።
ንገረን ያሬዶ፣ እየሰማሁ ነው።
እሺ ኤርሚ፣ አይ no ብዙ ታሪክ ረጅም ስለሆነ በቃ መዳኔን ለመመስከር ነው። እዚህ profile ኤ ላይ የምታዩት ዛፍ ስር ህይወቴን ላጣ ነበረ። እዛ ጋ ነው የዳንኩትም የሞትኩትም የዳንኩትም እዛ ጋ ነው እና ብዙ ታሪክ አለኝ። አሁን ከስራ እየወጣሁ ስለ ደክሞኝ አጋጣሚ ስትገቡ ነው እኔም እንትን ያልኩት። ለማውራትም አልተዘጋጀውም ነበር። በቃ የመዳን ቀን ዛሬ ነው፣ የመዳን ቀን ዛሬ ነው ስለ ሲባል ሁል ጊዜ ይዤው አላወራም፣ ግን በልቤ እና Bible ን ለማንበብ እየሞከርኩ እየታገልኩ ነበረ እና
ጌታን ተቀብለሃል? ጌታን ተቀበልክ ያሬድ?
ብዙ ነገር ተምሬያለሁ። አዎ።
እሺ ቀጥል በቃ።
አዎ።
ትችላለህ ወይስ ደክሞኛል ብላለህ? ከደከመ ሌላ ጊዜ በኤርሜን አናግረውና በቀጠሮ የምስክርነት ጊዜ አንተም notes ኦችን ትይዛለህ። Notes በደንብ ቅደም ተከተሉን ይዘህ እንድትመሰክር ወይስ አሁን መልስዬ አሁን እንዲመሰክር ትፈልጊያለሽ?
እሺ።
አንተም ከስራ ወጥቻ እየወጣሁ ነው ደክሞ።
አይ ራሱ እኮ ነው guest አንድ ቁጥር ጽፎ ላውራ ብሎ የገባው እንጂ እኔ አይደለሁም።
ገባኝ ገባኝ።
ማውራት የሚፈልገውን ያወራ።
አይ እኔ ማወራው ነገር ትክክል ይሁን አይሁን ያው ትንሽ ለስርዓቱንም ምኑንም እዚህ ሚዲያ ላይ ስለማላቅ ድንገት ሌላ ብዙ ነገር እንዳልቀበጣጠር ብዬ ነው።
ችግር
ችግር የለም ወንድማችን፣ ችግር የለም። ጌታ አድኖህ።
ካለ ስልኬንም ወይ
አዎ ችግር የለም። ከአገልጋዮች ጋር ጸልየሃል፣ ንስሐ ገብተሃል።
ዘመድ ነበረ ዳላስ፣ እሱ ጋር በስልክ እንትን ብለን ቀጠሮ ይዘናል።
ንስሐ ገብተህ አጸልየዋል?
አይ አላረግም እንደዛ።
Okay፣ ገና officially ንስሐ ገብተህ ጌታን አልተቀበልክም።
I mean ለሰዎች official አላረኩም፣ ግን ያው እኔ ተቀብያለሁ።
Okay፣ ጌታን ተቀብለዋል በልብህ ማለት ነው። ማለት አምናሃል በሱ?
አዎ።
ምንድን ነው ጌታን እንድታምን ያደረገ ነገር ምንድን ነው? እሱ ምን ሰምተህ፣ ምን ልብህን ነካህ? እምነትህ በእግዚአብሔር ልጅ ላይ እንዲሆን ያደረገ ምንድን ነው? ወይስ ዝም ብለህ ሰዎች ሲያደርጉ አይተህ ነው? ወይስ ሁኔታዎች አስገድደው?
ኦርቶዶክስም እያለሁ በእምነቴ ጥሩ ነበርኩኝ፣ ግን Bible ምናምን አላነብም ነበረ። ልክ እዚህ አሜሪካን ሀገር ከመጣሁ ያው ብቸኝነቱ ምናምን ሲመጣ more ወደ ፈጣሪ እንትን አልኩኝ። ጊዜ ስላለኝ ምንም ለመጾምም ለመጸለይም ለሁሉ ነገር ጊዜ መጣ። ግን ፈተናው ደግሞ በዛው ልክ እጥፍ ሆነ። So ፈጣሪን ባልኩ ጊዜ በጣም
ምን ሰማህ? ጌታን ለመከተል ለመወሰን ምን ሰምተህ ያ የሰማኸው ወይ ያነበብከው ነገር እምነት ሆነልህ?
ምንም እኔ ባይገባኝም ዝም ብዬ በቃ እምነቴ ብቻ አረጋለሁ። ዝም ማስቀደሱም መጾሙም ሁሉን ነገር practice አረጋለሁ። ግን ለእኔ ምንም አይነት feeling አልነበረውም። የዛሬ ዓመት አካባቢ
No no እሱ ያለፈ No፣ እሱኛው በዛ በቀድሞ ሃይማኖት ሳለ ነው። አሁን ጌታን ለመቀበል በልብህ ተቀብለው ከእሱ ጋር ለመኖር ወስነሃል ከጌታ ጋር?
አዎ።
Okay፣ ይሄንን ውሳኔ እንድትወስን ያደረገ ነገር ምንድን ነው?
እሱን more ጠንካራ የሆንኩት ብዙ ነገር ያወቅኩትም እዚህ ስለሆነ just ለማመስገንም ለመመስከርም ነው እና የሚጠቅም ከሆነ ታሪኬንም ሁኔታውንም share ማድረግ እችላለሁ ብዬ ነው።
Okay፣ እሺ፣ ምስክርነትህን በሌላ ቀን ፕሮግራም አዘጋጅቼልህ ወይ ኤፌጋ ወይ እዚህ ወንድሞች ቤት ሲከፍቱ፣ ጌርሳም የሚሆን ሌሎች ሲከፍቱ ምስክርነትን ትሰጣለህ። አሁን ግን ከመጣ አይቀር ያሬድዬ የሰው ህይወት በእግዚአብሔር እጅ ነው ያለው፣ በእግዚአብሔር እጅ ነው ያለው እና ዛሬ ተብሎ በሚጠራበት ቀን ንስሐ ገብተህ ጌታን officially እንድትቀበል invite አደርግሃለሁ እና ጌታን ለመቀበል ready ከሆንክ ንስሐ ግባና የንስሐ ጸሎት ወንድሞች ያጸልዩ brother።
እሺ፣ ዳር ይዣለሁ፣ ቆም ያለው እየነዳው ነበር። ችግር የለም።
በቃ yeah ኤፍዬ ወይ ጌርሳም ንስሐ አስገቡት ወገኖች። ያሬድ ያገኛለሁ፣ follow back እመልስልሃለሁ በውስጥ መሰረታዊ መልሼ እላለሁ። መሰረታዊ ክርስትና ትምህርትም እናስተምርሃለን። ስልክህን በውስጥ ጻፍልን። ኤፊ አለ አይደል? ኤፊ አለህ? እሺ ጌርሳም እያለ
አለው። እሺ።
በቃ ንስሐ አስገባው፣ ጌታን ይቀበልና የንስሐ ጸሎት ወንድማችን ያሬዶ ከጌርሳምዬ ጋር ንስሐ ግባ፣ ጌታን officially በልብህ አምነህ በአፍህ መስክረህ ትድናለህ ተብሎ እንደተጻፈ፣ ስለዚህ በባለፈውም ሕይወትህ በእግዚአብሔር ላይ ያለህ እምነት ጥሩ ነበረኝ ብለሃል። ያ ጥሩ የሆነው ነገር ደግሞ በእግዚአብሔር ቃል ላይ የተመሰረተ በክርስቶስ ኢየሱስ ላይ ባለ እምነት በጸጋው አምነህ እንድትድን የእግዚአብሔር በጎ ፍቃድ ነው እና ጌታ እግዚአብሔር ይህንን ምሕረት ስላደረገልህ ለሕይወት የሚሆን ንስሐን ስለሰጠህ እናመሰግናለን። እዚህ በሙሉ የተሰበሰብን እግዚአብሔር ከዓለም እርኩሰት ከዘላለም ጥፋት በልጁ ሞት ያዳነ ሰዎች ነን ያለነው። እንኳንም ደህና መጣ፣ ደስ ብሎናል። ይህን የንስሐ ጸሎት ጸልይና በውስጥ አግኝቼህ ስልክን አስቀምጥልኝና መሰረታዊ ክርስትና ትምህርት እናስተምራለን። አንድ ፕሮግራም አለን። አሁን በዓለም ዙሪያ ያሉትን ማሰበስብበት ማለት ነው እና መሰረታዊ ክርስትና ትምህርት እናስተምራለን። ፓስተር ያስተምራል፣ ነግሬዋለሁ። Arrange አደርጋለሁ። ብዙዎች አሉ እየጠበቁ ያሉ፣ ምቹ ሰዓት ላይ አድርገን ብዙዎች ስላሉ ከነሱ ጋር ትማራለህ። ያሬድ እንኳን ደህና መጣ። ወንድምነት ቀጥሉ። ጌርሳም።
Message ግን አይቀበልም መሰለኝ። አንድ ብቻ ነው መላክ የሚቻለው። እንትን ብሎኛል። አንዳንዴ ነው የላኩት።
No። ከዚህ ስትወጣ በውስጥ ላይ ነው። እሱን አንሳ ግባና በውስጥ ላይ ነው የምትልክልኝ። ወጥተህ ተናገር እውነቱን። ይሄኛውን page እኔ follow back መልሼልሃለሁ። ውስጥ ላይ ልክ ከወጣ በኋላ page ላይ ስገባ ከታች message የሚል አለ። እሱ ላይ ገብተህ type ስታደርገው እኔ ወይ hi እልሃለሁ ወጥቼ ማለት ነው። ተባረክ ያሬድ። ጌርሳም።
እሺ፣ አመሰግናለሁ።
Okay፣ በጣም ደስ ብሎናል። ያሬዶ፣ ጌታ ኢየሱስ አብዝቶ ይባርክ። ከእግዚአብሔር ቃል አንድ ስፍራ አነብና ከዛ በኋላ አብረን እንጸልያለን። እንደዚህ ይላል፣ ሮሜ 10 ከ8 ጀምሮ እስከ 17 ድረስ አነበዋለሁ። ስለዚህ አሁን የምናደርገው ነገር መንፈሳዊ ነው። ነገር ግን ምን ይላል? ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታመን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮም ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና፣ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች ወይም ደግሞ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና ኢሳይያስ 53 ላይ አለ። እንግዲህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። እግዚአብሔር ስሙ ይባረክ። ይሄ ነው እንግዲህ እዚህ ኤርሚንም በ YouTube ስከታተልህ ነበር፣ እንደዚህ ስሰማ ነበር። አሁን ያልከው ነገር ሁሉ እዚህ ውስጥ ነው ያለው። ሰባኪዎች አሉ፣ ተናጋሪዎች አሉ፣ በየጊዜው ሰምተሃል። ከዛ በኋላ ወደ decision መጥተሃል ማለት ነው። ምን አይነት decision? እኔ ከ30 ዓመት በፊት፣ ኤርሚም እንደዚህ ወደ 30 ዓመት አካባቢ እና የፊት ያያቸዋል ከልጅነቱ ጀምሮ በጌታ ቤት እንደዚህ ወደ ጌታ የመጣንን በራሳችን ጊዜ before and after life አለን። ከኢየሱስ ክርስቶስ ጋር encounter ያደረግንበት አሮጌ ህይወት አለን፣ አዲሱ ህይወት አለን።
ሁለተኛ ቆሮንቶስ 5:17 ደግሞ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏልና ይላል። ክርስትና ዝም ብለህ ተቀላቅለህ የምትሄድበት ሳይሆን በ decision አሁን እንደምናደርገው ወስነህ ሮሜ እዚህ አሁን ያነበብኩት ላይ 10 እና 9 10 እንደሚለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ እና ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ብሎ እንደሚናገረው የግል ውሳኔ ነው። በግል የምንወስነው ነው። ዮሐንስ 1:12 ይናገራል እንደዚሁ ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ በዚህ መሰረት ጌታ ኢየሱስ ክርስቶስን የሕይወት ጌታና አዳኝ አድርገህ ለመቀበልና ለመከተል ሕይወት ዘመንህ ለእርሱ ለመኖር በክርስቶስ ኢየሱስ በኩል እግዚአብሔርን ለማምለክ ዛሬ ወስነሃል። ያሬዶ of course ከዚህም በፊት ወስነህ ነበር። ዛሬ publicly በሕዝብ ፊት የሚመሰክርልኝ በአባቴ ፊት እመሰክርለታለሁ ይላል እና ይሄንን ወስነሃል አይደል?
አዎ።
እሺ፣ እንደዚህ ከወሰንክ እንግዲህ ከውሳኔ አንጻር ነው፣ እኛ force አድርገን ሳይሆን በራስህ ተነሳሽነት ራስህ ከወሰንከው አንጻር ይህንን ጸሎት እንድንረዳ እንደ clergy እንደ አገልጋዮች አንተን እንረዳሃለን። እኛ ከእኛ በፊት የቀደሙት እኛን እንደረዱን ማለት ነው። አሁን የምጸልየውን ጸሎት ከኔ ጋር አብረህ ትጸልያለህ። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ።
አመሰግንሃለሁ።
አመሰግንሃለሁ።
ከ2000 ዓመት በፊት
ከ2000 ዓመት በፊት
በቀራንዮ መስቀል ላይ
በቀራንዮ መስቀል ላይ
ስለ እኔ ስለሞትክ፣
ስለ እኔ ስለሞትክ፣
ስለተቀበርክ፣
ስለተቀበርክ፣
ስለተነሳህ፣
ስለተነሳህ፣
በአብ ቀኝ ሆነህ ስለ እኔ ስለምትማልድ፣
በአብ ቀኝ ሆነህ ስለ እኔ ስለምትማልድ፣
ተመልሰህ መጥተህም ስለምትወስደኝ
ተመልሰህ መጥተህም ስለምትወስደኝ
አመሰግንሃለሁ።
አመሰግንሃለሁ።
አንተን ባላወቅኩበት ዘመን
አንተን ባላወቅኩበት ዘመን
በሕይወቴ
በሕይወቴ
የማይሆኑ ውሳኔዎችን ስወስን
የማይሆኑ ውሳኔዎችን ስወስን
ባላስተዋልኩት መንገድ
ባላስተዋልኩት መንገድ
ጣልቃ እየገባህ ስላዳንከኝ
ጣልቃ እየገባህ ስላዳንከኝ
አመሰግንሃለሁ።
አመሰግንሃለሁ።
ዛሬ በፈቃዴ
ዛሬ በፈቃዴ
የሕይወቴ ጌታና አዳኝ አድርጌ
የሕይወቴ ጌታና አዳኝ አድርጌ
እቀበልሃለሁ።
እቀበልሃለሁ።
ጌታ እንደሆንክ በአፌ እመሰክራለሁ።
ጌታ እንደሆንክ በአፌ እመሰክራለሁ።
ከሙታን እንደተነሳህ በልቤ አምናለሁ።
ከሙታን እንደተነሳህ በልቤ አምናለሁ።
በደል ኃጢአቴን
ድገም።
በደል ኃጢአቴን
በደል ኃጢአቴን
ይቅር በለኝ።
ይቅር በለኝ።
በደምህ አጥበህ
በደምህ አጥበህ
አንጻኝ።
አንጻኝ።
ልጅህ አድርገህ ስለተቀበልከኝ
ልጅህ አድርገህ ስለተቀበልከኝ
አመሰግንሃለሁ።
አመሰግንሃለሁ።
ዓለምን፣
ዓለምን፣
ኃጢአትን፣
ኃጢአትን፣
ስጋዊ ምኞትን ሁሉ
ስጋዊ ምኞትን ሁሉ
እክዳለሁ።
እክዳለሁ።
አንተን ለመከተል
አንተን ለመከተል
ወስኛለሁ።
ወስኛለሁ።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
አሜን። ሃሌሉያ። ልጸልይልህ። እጅህን በልብህ ላይ አድርግ። ልጸልይልህ። ሃሌሉያ። በሰማይና በምድር እጅግ የተመሰገንክ አምላካችንና አባታችን የሆንክ ቅዱስ እግዚአብሔር ሆይ እናመሰግናለን። እነሆ በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁ ተብሎ በቃልህ እንደተጻፈ፣ እነሆ የተወደደ ሰዓት አሁን ነው፣ የመዳን ቀን አሁን ነው ተብሎ በቃልህ እንደተጻፈ፣ ጌታ ሆይ ወንድማችንን ጌታ ሆይ በመልክ በአካል ማናቀው ነገር ግን አንድ ቀን አንድ ቀን የዚህ ምድር ኑሮ ሲያበቃ በፊትህ የምናገኘው ያሬዶን ዛሬ ልጅህ አድርገህ ስለተቀበልከው፣ ዛሬ በአንደበቱ ራሱ የጸለየውን ጸሎት ስላከበርክ፣ በመንፈስ ቅዱስ ስላተምከው፣ ዳግም ልደት ስለሰጠኸው በክርስቶስ ኢየሱስ ስም እናመሰግንሃለን። ጌታ ሆይ ከዚህ በፊት ይዋጋው የነበረ መርገም፣ ጨለማ፣ ማንኛውም እግዚአብሔር ሆይ በብልቶቹ ይለማመደው የነበረ ኃጢአት ሁሉ ከሱ እንዲገፈፍ፣ የደህንነት ደስታ ወደ ውስጡ እንዲገባ፣ በመንፈስ ቅዱስ ኃይል እንዲታተም፣ እግዚአብሔር ሆይ መዳን ማለት ይሄ ነው ወይ እስከሚል ድረስ እግዚአብሔር ሆይ ደስታ፣ እረፍት በህይወቱ እግዚአብሔር ሆይ እንዲለማመድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ተመስገን። በቀራንዮ መስቀል ላይ ጌታ ኢየሱስ ሆይ የዛሬ 2000 ዓመት በመስቀሉ ላይ የያዘህ ሚስማር አይደለም ወንድሜ፣ የያሬዶና የዓለም ፍቅር ነው። ይሄ ደግሞ ይሄው በየጊዜው ፍሬ ስለሚያፈራ እናመሰግንሃለን። እንግዲህ ወንድማችንን ለአንተ አደራ አሳልፈን ሰጠ ነው። በጌታ በኢየሱስ ክርስቶስ በሕይወት ዘመኑ ሁሉ እግዚአብሔር ሆይ እንዲያድግ፣ እንዲጎለብት፣ እንዲያገለግልህ እግዚአብሔር ሆይ እንድትረዳው እንጸልያለን። ክብር ሁሉ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በጌታ በኢየሱስ ክርስቶስ ስም ለዘላለም ይሁን፣ አሜን። ተባረኩ ወገኖች። እልል ብላችሁ ጻፉ ከስር ሃሌሉያ እልል በሉ። እዚህ ጋር እንትን ብለናል።
አሜን አሜን አሜን። አመሰግናለሁ። እግዚአብሔር ይመስገን።
ስሙ ይባረክ
እግዚአብሔር ይመስገን።
አሜን።
ጌታ ስሙ ይባረክ።
አሜን አሜን አሜን።